አውቀህ እኮ የአንዳንድ ቢሮ ላይ ትደብቀዋለህ። በቃ ክርስትና በቃ አትደብቀው። አይ አስታወስኩ። አይ አሁን እኔን አመስግን፣ እኔን አመስግን። አሁን የሆነች ቦታ ጋር ስትመስገባማ ታዞራታለህ።
ለማ ብዬ ለማ እኔ የቀመስኩትን እንዲቀምሱ ፈልጋለሁ። እኔ ያየሁትን እንዲያዩ ፈልጋለሁ። ወደዚች ድንቅ ቤተ እምነት፣ ወደዚች ድንቅ ቤተ ክርስቲያን እንዲመጡ ፈልጋለሁ። መስፍንዬ።
አሁን ራሱ እኮ አንተን እጠራጠራለሁ። ኦርቶዶክስ ውስጥ ሆነውና እጠራጠራለሁ። የሆነ አጎቶች ጋር ምናምን ስትሄድ ያው payment ለመቀበል ስትሄድ መስቀሉን ታወጣዋለህ። የት ሄደህ አሁን? እሺ ከደረት ላይ
ይኸው ይኸው።
አውቀህ እኮ የአንዳንድ ቢሮ ላይ ትደብቀዋለህ። በቃ ክርስትና በቃ አትደብቀው። አይ አስታወስኩ። አይ አሁን እኔን አመስግን፣ እኔን አመስግን። አሁን የሆነች ቦታ ጋር ስትመስገባማ ታዞራታለህ።
ለማ ብዬ ለማ ይኸው ይኸውልህ እቤቴ ነኝ ያለሁት።
በቃ እሺ፣ በቃ ሁለተኛ ወደ ውስጥ እንዳከተው ሁለተኛ እድሜ ላንተ።
ለማ ብዬ እኔ ሲሴ ቀጥል።
ያው ወዬ ወዬ ዮባ።
እዮብ አውራ።
ወዬ።
እንትን መሰለብህ።
ምን ምን?
ኦርቶዶክስ በመሆኑ ንዴት ያለብን የሚመስለው ድምፀት ድምፅ ላይ ያስታውቃል።
አይድል ላይ መተህ ደግሞ ድምፅ በደንብ ብትዳኝ የተሻለ ውጤታማ ትሆናለህ። ዮባዬ።
Okay፣ ልዘፍን ፈልገህ ነው?
ድምፅ ትለያለህ። አይ ድምፅ ትለያለህ በጣም።
አይ መዝፈን ፈልገህ ነው?
ዘፈን የእናንተ አይደል እንዴ?
አይድሉ ጋር ምን ወሰደህ?
ዘፈን የእናንተ በእኛ እኮ ዘፈን በእኛ ዘፈን ኃጢአት ነው።
ስለ አይድል አላወራም።
አይ ለአንተ ኃጢአት ስላልሆነ እዛም ላይ ድምፅ የመለየት ብቃት አለ ብዬ ነው።
በእኔ ኃጢአት አይደለም እንዴ?
አይደለም፣ በእናንተ ኃጢአት ነው እንዴ? አይደለም። ኧረ
እስኪ ኃጢአት አይደለም የሚለው ከየት ያመጣው?
አንደኛ ዘፈን ትሰማላችሁ፣ ታንጎራጉራላችሁ። ሁለተኛ ዘፋኞቻችሁ በሳምንት አንድ ቀን ነጠላ እየለበሱ መቅደሳችሁን ይረግጣሉ። ሲፈልጉ ይዘፍናሉ፣ ሲፈልጉ ይዘምራሉ።
እሺ ተመልከቱ እንግዲህ አሁን ስለማን ነው ያወራው? ስለ ትምህርት ተጠይቆ ስለ ሰዎች ያወራው እና አስታውሳለሁ።
ስለ ትምህርት የጠየቀኝ?
ቆይ ቆይ ቆይ፣ አንዴ።
ስለ ትምህርት ጠየቀኝ እንዴ? የቱ ጋር ነው የምንዘፍነው አልከኝ?
በእናንተ አይደል ያልከኝ? በእናንተ ዘፈን ኃጢአት አይደለም ያልከኝ አይደል?
በእናንተ።
ስለኛ ትምህርት ነው፣ ስለ ትምህርት ነው። በቃ እኔ ያለሁት እዚህ ጋር አንድ ግለሰብ ነኝ። በአንተ ካልከኝ ግል ነኝ። ስለ እኔ ቆይ ድምፅን mute አድርገው አንዴ፣ የረብሽ ድምፅ አለ ከኋላ፣ ከዛ ታወራለህ። ስለ እኔ ብታወራ በአንተ ብለህም ብታወራ እሺ እኔ ነኝ ብዬ ስለ እኔ አወራለሁ። እናንተ ካልክ ስለ ቤተክርስቲያን ነው። ከዛ ግን ምንድነው ሀሳቡ? ዘሪቱ ታስታውሱ እንደሆነ አንድ interview ላይ እንግዲህ ታዋቂ ጴንጤ ነች፣ የጴንጤ ዘማሪ ነች። ኢየሱስ ዘፈን አይጠላም አለች። ትላልቅ አቀናባሪዎች ውስጥ ኢትዮጵያ ውስጥ አሉ የሚባሉ አቀናባሪዎች ውስጥ ታዋቂዎቹ ጴንጤዎች ናቸው። ለኦርቶዶክሱም ጭምር የሚያቀናብሩት ማለት ነው። ስለዚህ እነሱን ይዘን ምን እንላለን ማለት ነው? ጴንጤ ምንድነው ዘፈን ደጋፊዎቹ ዘፈን አቀናባሪዎች ሁሉ ጴንጤዎች እንደመሆናቸው መጠን የዘፈን ደጋፊ ጴንጤ ነው፣ ትምህርት ሁሉ ዘፈን ይደግፋል ማለት ነው በጋዲ አስተሳሰብ። እኔ ግን ምን እላለሁ? አይምሮ ስላለኝ ግለሰቦችን እንደ ግለሰብ ትምህርትን እንደ ትምህርት ለይቻይና ለጴንጤዎች ጥላቻ ስለሌለኝ በሰው ኃጢአት አልወቅሳቸውም። በሰው ኃጢአት ትምህርታቸው እንዲህ ነው አልልም። ትምህርታቸውን ሳይሆን ሰዎች አሉ፣ ዘፋኞች አዎ አሉ። ጴንጤ ዘፋኝ አለ። ጴንጤ ማነው ኦርቶዶክስም የሆነ ዘፋኝ አለ። ዝፈንልኝ ተብሎ አልተላከም። ስለዚህ ስለ ትምህርቱ ሲነሳ ትምህርቱን ለይተን እናወራለን። ስለ ሰውየው ኃጢአት ከሆነ ማውራት ያስፈለገው ግን እኔ ስለ ሰው ኃጢአት አውራ ተብዬ አልተሰጠኝም እና አላወራም። ዘፈን ግን በቤተክርስቲያናችን
ስለዚህ ኢዮብና የዲ ብቻ ያውሩ ነው የምትለኝ?
ትምህርት ከሆነ ከትምህርት መዘህ ያንተ ትምህርት እንዲህ ነው የሚል ታመጣና ትምህርቴን በማስረጃ ታሳየኛለህ።
ትምህርት በተግባር ይገለጣል። ትምህርት አዎ፣ ትምህርት በተግባር ይገለጣል።
ስለ ሰው ኃጢአት ከሆነ ግን አንተ ማን ሆነህ ነው የሰው ኃጢአት የምትቆጥረው ብዬ እኔ ደግሞ መጽሐፍ ቅዱስ ጥቅስ ጠቅስብሃለሁ።
እሺ፣ ስለ ሰው ኃጢአት ልተወውና
ምን የሚል ጠቅስብሃለሁ? በዓይን ያለውን ምሰሶ የሚያህል ኃጢአት መመልከት ተስኖ ለምን የሰው ኃጢአት ትመለከታለህ?
ለምን የሰው ጉድፍ? አይ ለማንኛውም እሺ፣ ትምህርት ግን ያው በተግባር መሬት ላይ ይውላል እኮ አይደል? ይተገበራል አይደል? እዮባይ?
እንደዛ በተግባር የሚተገበሩ ትምህርቶች አሉ። እንደገና ደግሞ
ስለዚህ አሁን ዘፋኝነት ኃጢአት ነው ብለኸኛል አይደል?
ትምህርቱን ትቶ የራሱን ተግባር የሚጠቀም ሰው አለ። ለምሳሌ ብዙ ፕሮቴስታንቶች ሌዝቢያን የሆኑ አሁን ቪዲዮ ከፍቼ ላሳያችሁ እችላለሁ። ድኛለሁ፣ በጸጋው ድኛለሁ እያለ ግን ደግሞ ጾታውን የቀየረ ፕሮቴስታንት የሆነ ሰው አውቃለሁ ለምሳሌ። ስለዚህ ትምህርቱ ነው effect ያደረገበት ስለዚህ የትምህርቱ ውጤት ነው ብዬ የፕሮቴስታንት ትምህርት ሌዝቢያን ያደርጋል፣ gay ያደርጋል ብዬ ልበል ያዲ?
በዚህ ደረጃ እንደዚህ ካመንክልኝ በጣም ያንተን ትምህርት ነው የምወስደው። እንደዛ ማታምን ከሆነ እኔም አዎ፣ ማመን የለብህም እንደሱ።
የጠየቅኩህን መልስልኝ።
ልክ እንደዛው እኔም ዘፋኞች ኦርቶዶክስ አይደሉም ብዬ ልደምድም ማለት ነው። እነሱ ነን ቢሉ አይደል
ኦርቶዶክስ አይደሉም አላልኩም። እሱ እምነቱ የራሱ ነው እኮ። ጴንጤውን ጴንጤ አይደለም እኮ አትለውም።
እንዴ?
ሌዝቢያን ሆኖ ሲመጣ፣ gay ሆኖ ሲመጣ ጴንጤ አይደለም ብለህ ማለት አትችልም።
እኔ አይደለም ነው የምለው።
ማነህና ነው አንተ ጴንጤ ነህ አይደለም የምትለው?
መጽሐፍ ቅዱሳዊ ሰው ስላልሆነ መጽሐፍ ቅዱስ ኃጢአተኛ ነህ ስለሚለው ኃጢአተኛ ነህ እለዋለሁ። በተዘዋዋሪ ክርስቲያን አይደለም አልኩት።
አንተ ኃጢአት አትሰራም? አንተ ኃጢአት አትሰራም?
እኔ ብሰራም ንስሐ እገባለሁ።
እሱም ቢሰራ ንስሐ ይገባል።
ለኃጢአት እድል
ንስሐ ትገባለህ አትገባም አይደለም ጉዳዩ።
ንስሐ ከገባማ እቀበለዋለሁ።
በኃጢአቱ ግን ቆይ ኃጢአቱን ቆጥረህ ቆይ ስማኝ አንዴ።
ወዳጄ ንስሐ ከገባ እቀበለዋለሁ። ሁለት አይነት ነገር አታውራ እዮባዬ፣ ሁለት ነገር አታውራ።
ኃጢአቱን ቆጥረህ ኃጢአቱን ቆጥረህ
ማንኛውም ሰው ንስሐ የሚገባ ከሆነ ወይ
ያዲ ኃጢአቱን ቆጥረህ ነው አይደለም የማለት ስልጣን የለም። ሲጀመር አንተ ኃጢአት ቆጣሪ አይደለም። እምነቴ ጴንጤ ነኝ ካለ ጴንጤ ነው ሰውየው፣ በቃ አለቀ። አንተን ተቀባይና አስወጪም ያደረገ የጴንጤ እንትን እንዳለ አላውቅም። ካለ ትጠቁመኛለህ። ያዲ ሲፈቅድላቸው ነው ጴንጤ የሚሆኑት የሚል ካለ ማለት ነው።
እሺ ዮባ፣ ስለዚህ ወደ ተቋሙ መብቱ ነው፣ በግሉ መግባት ይችላል ነው።
ኃጢአቱ ሰው ሊወቅሰው አይችልም። ወቃሹ እግዚአብሔር ነው።
ወደ ተቋሙ መግባት ይችላል ነው እያልከኝ ያለው።
ወደ የትኛው ተቋም? ወደ ጴንጤ ከሆነ የጴንጤ ስለ ጴንጤ ተቋም ከሆነ አንተ ንገረኝ።
ወደ ጴንጤም ይሁን ወደ ኦርቶዶክስም ይሁን ወደ ምንም ወዴትም ጴንጤም ጋር ይሁን ካቶሊክም ይሁን ኦርቶዶክስም ይሁን ነኝ ካለ መብቱ ነው ነው የምትለኝ።
በካቶሊክ አላውቅም፣ ለራሴ ነው የማወራው።
በኦርቶዶክስ
ኢዮብ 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 ቆይ ያዲ
አይ ስለኛ አወራ፣ ስለ ፕሮቴስታንት አወራ እኮ እዮብ፣
ስላንተ እኮ አውራ ብዬ እድል ሰጠው።
ያዲ
ስላንተ ለምሳሌ ጴንጤ
ያዲ ኢዮብ
አንተ ሰጠኸው እኮ ነው
የሆኑ ቆይ
ኢዮብ አንድ ጊዜ
እያልኩ ያለሁት ወንድም አለ።
ቆይ አንዴ ስማ ያዲ ቆይ ለምሳሌ አልኩ።
አይ ስማኝ ብቻ አልከኝ እኮ እኔ። እሺ ያው
ጠያቂ ነህ፣ ጠይቀኸኝ እኮ ነው ስለኔ እንዳብራራ ጠይቀኸኝ ነው እንጂ ከአንተ እኮ ጥያቄ እንኳን አልጠየቅኩም። ስጠይቀኝ ግን ምን አልኩ? ለምሳሌ አይ እንደው ቤተክርስቲያንም መምጣት የለባቸውም መወገዝ አለባቸው መለየት አለባቸው ምትል ከሆነ ፓስተር church እየተመላለሱ የሚማሩት እነ ካሙዙን እነ ጊልዶን ሄደ ውጡ ማለት አለብህ ማለት ነው። ይሄ አሁን የጴንጤ አሰራር ከሆነ እናንተ ትነግሩናላችሁ። እኛ ግን ምን እናምናለን? ማንኛውም ሰው ቤተክርስቲያን መጥቶ በጌታ እቅፍ ሆኖ መታከም አለበት። ኃጢአት ስለሰራ እደጅ ቁም፣ አንተኛው ግባ ብሎ አሳላፊ የለም። የእያንዳንዳችን ኃጢአት ግንባራችን ላይ ቢጻፍ ሁላችንም አንገባም ማለት ነው። ራስን ልታጸድቅ ከሆነ ኃጢአት የለብኝም የምትል ከሆነ ቆይ ልጨርስ አንዴ አንዴ አንዴ
thank you። እሺ አይ አያልቅም፣ ሀሳብህ አያልቅም፣ አያልቅም። በቃ ተረዳው።
ችግር የለውም ጨርሰዋለሁ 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 ችግር የለውም።
ሀሳብህ ለንስሐ ነው የሚመጡት ነው እያልከኝ
ቆይ አንዴ ቤተ ክርስቲያናችን ሆስፒታል ነች፣ የታመሙ መጥተው የሚታከሙባት።
ንስሐ ነው አይደል የሚመጡት ያልከኝ?
ስለዚህ የኛ ትምህርት ምንድን ነው?
እዮባ ተረዳው እኮ በቃ እኛ ጋር የሚመጡት ዘፋኞች
ማንም አንዴ አስጨርሰኛ ተረዳው ብለህ እኮ አንተ ነው ያልከው። ብዙ ሰው አለ፣ 200 ምናምን ሰው አለ።
ከኔ ጋር መሰለኝ እያወራን ያለ ነው።
ሌላው ሰው ለምን አይረዳኝም?
ከኔ ጋር ነው እያወራን ያለ ነው አይደል እንዴ?
እኔ እኮ ለአንተ ብቻ አይደለም እኔ የማወራው።
ኦ የጀመርከው ከኔ ጋር ነው። ጠፍቶ ነው።
በነገራችን ላይ ከኋላ ዘፈን አለ እና ዘፈኑ ይረብሸናል። ዘፈን ደግሞ ኃጢአት ነው። እንድንሰማ ባታደርገን ደስ ይለኛል።
አዎ ምሳ እየበላው ነው። ምሳ እየበላው ነው።
ያዲ ሀሳቡን
ስለዚህ ልትፈቅድልናል።
Thank you።
ይጨርስና አንተ ትቀጥላለህ። ቆይ ያዲ ያዲ ቆይ ያዲ፣ እኔ እንዲያውም ከኢዮብ ላይ ደርቤ በኋላ ላይ ምለዋለሁ።
ቆይ ተሜ
እኔ ጴንጤ እንዳለ ዘፋኝ ነው ብዬ እገባለሁ። ግን ከኢዮብ ጋር ጨርሱ። ውጭ ያሉ ዘፋኞች አሉ፣ መድረክ ውስጥ ያሉ ዘፋኞችን አወራለሁ። ቀጥል ኢዮብ ጨርሱ።
Okay እሺ፣ እኔ በአጭሩ ሐሳቤን ለመናገር ያህል ሰዎች ኃጢአት እንሰራለን። ማንም ኃጢአት የለብኝም ብንል እግዚአብሔርን ሐሰተኛ እናደርገዋለን የሚለው ስጋ ለባሾች ነን። በእንቅስቃሴያችን ኃጢአት የለብኝም ብሎ ትምክህት ውስጥ ከመግባት ኃጢአትን አምኖ ወደ ጌታ እቅፍ በንስሐ መመለሱ የተሻለ ነው። መሰረታዊ ነገር እሱ ነው። ልክ እንዲሁ ኃጢአትን ይሄ ትልቅ ኃጢአት ይሄ ትንሽ ኃጢአት እያለ ለዘፋኝ ሲሆኑ ትልቅ ኃጢአት ከምረ ያንተን ኃጢአት በጉያ አድርገ ሌላውን ለመኮንን መጠቀም የለብህም። በቃ የራስን ኃጢአት ንስሐ ግባበት። ሰውየውም ደግሞ ንስሐ ገብቶ ወደ እግዚአብሔር እቅፍ እንዲመለስ እርዳው፣ ጸልይለት ቢያንስ ማለት ነው። በቃ አለቀ። እኛ ግን ቤተክርስቲያን ምን ብላ ታምናለች? ሰዎች ንስሐ በመግባት ወደ እርሷ እንዲመጡ ልክ ጌታ እንዳለው ማንም ሸክም የከበደው ቢኖር ወደ እኔ ይምጣ አይደል የሚለው። ከዛስ ሸክሙን ጌታ ያራግፍለታል ወደ ቤተክርስቲያን መጥቶ ማለት ነው። ስለዚህ ቤተክርስቲያን ሆስፒታል ነች፣ ሰዎች መጥተው የሚታከሙባት ራሷ ክርስቶስ ነው። መጥተው እንዲታከሙ እናበረታታለን። ኦ አንተ ዘፋኝ ነህ፣ ከበር ተመለስ፣ አንተ ዘፋኝ አይደለህም ግባ የሚል ጠባቂ ቤተክርስቲያን አላስቀመጠችም። እንደዛ ባዩ ራሱ ማን ነው?
የራስ ኃጢአት በግንባር ቢጻፍ አንተም የመግባት እድል አታገኝም ማለት ነው። So ከዛ
መቼ ነው የምትጨርሰው ታዲያ ዮባዬ?
ዝም ብለህ ስትማር ነው የሚያምረው ብዬ እኮ ነው። ቀጥል እሺ።
እሺ እንደዛ ነው ያልከኝ። እሺ ሁለተኛ ዝም ብዬ አልማርም። ለማንኛውም እያልከኝ ያለው ዘፋኞች ኃጢአተኞች ነው እያልከኝ ነው። እስማማ አሁን ካስተማርከኝ angle አይደል?
ምን አልከኝ? ምን አልከኝ?
ዘፋኞች ኃጢአተኞች ናቸው፣ ኃጢአተኛን ደግሞ ወደ ቤተክርስቲያን እንዲመጡ አንከለክላቸውም ነው ያልከኝ አይደል?
ዘፈን ኃጢአት ነው አይደል?
አዎ። ስለዚህ ዘፋኞቹም ኃጢአተኞች ናቸው አልከኝ ማለት ነው።
ለምን ሰዎቹን ማንሳት አስፈለገ? በቃ ዘፈን ኃጢአት ነው። ዘፈንን አናበረታታም፣ መጽሐፍ ቅዱስ አያበረታታም፣ አለቀ።
ስለዚህ የሚዘፍን ኃጢአተኛ ነው ማለት እኮ ነው። ኃጢአት ከሆነ አይደለም?
የሚዘፍን ብቻ ሳይሆን እዛ ላይ የሚሳተፍ ወደ ኃጢአት ነው እየሄደ ያለው፣ ኃጢአት ነው። ስለዚህ ቅድም እንዳልኩ ትላልቅ በኢትዮጵያ የሙዚቃ ኢንዱስትሪ ላይ ትልቅ አሻራ ያሳረፉ ፕሮቴስታንት አቀናባሪዎችና ዘፋኞችን ሄዶ መገሰጽ
እየሄደ ያለው ስለዚህ እንዴ አሁን የጠየቅኩህን እኮ ነው የምትመልስልኝ። ወደኋላ ለምን ትሄዳለህ?
ልክ አንተም ያልተጠየቀው እንደምትመልሰው ማለት ነው።
No, በእናንተ ዘፈን ጽድቅ ነው አልኩህ እኔ አይደለም ብለህ አስረዳኸኝ አይደል?
ጽድቅ ነው ያልክበትን ማስረጃ ስጠኝ እስኪ። ቆይ።
አንተ አልክ መች እንላለን አልከኝ።
ምን?
ከዚህ በላይ ጽድቅ ነው ማለት ነው ማለት ነው። ዘፈን ኃጢአት ነው እኮ ስልክ አይ አይደለም መቻልን አልከኝ።
ዘፈን ኃጢአት አይደለም ብያለሁ
እኮ ጽድቅ ነው አልከኝ። ኃጢአት
ጽድቅ ነው ብያለሁ እኔ።
ኧረ ኢዮብ አዳምጠኝ በእናትህ።
ኧረ እባክህ እባክህ አንተ በጣም
አሁን የሚያናድድ ነገር እንዴት ያስቃል? የሚያናድድ ነገር ለምን ያስቃል?
ያዲ ግን ያለውን ሰምተኸዋል?
ኃጢአተኛ ናቸው አላልከኝም?
ያለውን ሰምተኸዋል?
ማለት ነው።
ዝም በል ማነህ? ዝም በል ዝም በል።
አይ የምር ያዲ ቆይ ቆይ፣ አይ ይሄ
ኢዮባ ኢዮባዬ
ሙዚቃ ስላለ ያድዬ
ብልግና ነው።
ኢዮባ አዳምጠኝ።
አንደኛ ሙዚቃንም እዛው ቀንስልን የምትሰማው አንተ ሆነህ በነገራችን ላይ ግን ሰው ያላለውን አለ አትበል። ይሄ በጣም በጣም ያ ምንድነው መሰለህ የአእምሮ ስንፈት ሲያጋጥም
ምንድን ነው ያልኩህ? ማዳመጥ ተስኗል መሰለኝ አባቱ ለማዳመጥ ፈቃደኛ ሆነ።
ለምን ትዋሻለህ? ዋሽታ
ምንም ውሸት የለብኝም። ለምን አትገርፈኝ? ለምን ዋሻለሁ?
ውሸታም ነህ።
ለምን ዋሻለሁ?
ዘፈን ኃጢአት አይደለም ጽድቅ ነው። የቱ ጋር ነው ያልኩት?
እኔ እንደዛ አላልኩክም። ዘፈን ኃጢአት ነው ብለኸኛል። ስለዚህ ኃጢአተኞች ናቸው አላልከኝም?
ኢዮብዬ ኢዮብ ቆይ አንድ ጊዜ ኢዮብዬ ቆይ አንድ ጊዜ በጌታ ኢዮብ ቆይ ይቅርታ ቆይ ቆይ
አላልከኝም?
በል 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 ከሌላ ሰው ጋር አውራ።
ኢዮብ ቆይ ኢዮብዬ አንድ ጊዜ ስማ፣ ቆይ አንድ ጊዜ
ይሄ ነው አየህ፣ ሀሳብ መጨረስ ይቸግራችኋል የምለው ለዛ ነው።
አይ ሀሳብ ሲኖር እጨርሳለሁ።
ያዲ ቆይ አንድ ጊዜ
አሁን
ይኸውልህ፣
አይዟችሁ አይዟችሁ።
የከሸፈ ሀሳብ ነው ያለ።
ለማን እንዴ ዘፋኞቻችሁ
ከሌላ ሰው በል በል ከሌላ ሰው ጋር ቀጥላለሁ።
አልኩ የለም ብዬ ነበር ወደ አንተ ያደላሁት።
ብቻውን ያወራ ኢዮብ፣ እኛ mute እናድርግለት። ብቻውን ይጨርስና ሲደብረው ይወርዳል። ሙዚቃ የሚያስደምጠን እሱ ነው። ኃጢአተኞችን ገፍታ አታውቅም። ኃጢአተኞችን አትገፋም፣ ኃጢአትን ግን ትጠላለች። ማንም ኃጢአት ሰርተሃል ከዚህ በር አትገባም ብላ ሰውን አታባርም። ኃጢአት ለኃጢአተኛው ክርስቶስ ኢየሱስ እንደመጣ ታውቃለች። እና አንተ ዘፈንህን ጨርስ። ዘፈን የሚያዳምጠው ፕሮቴስታንት ነው። ዘፈን የሚዘፍነው ጴንጤው ነው። ሁለ ነገሩ ያለው ጴንጤ ጋር ስለሆነ እኛ ደግሞ ዘፈን አንሰማም፣ አንሰክርም፣ አናጨስም፣ አንቅምም።
አልሰማም።
ቃሚው፣ ጠጪው፣ ጨፋሪው፣ ጠጪው፣ ቃሚው፣
በዘፋኞች አስራትና መባ እኮ ነው የቆማችሁት ሲጀመር እኮ እንዴ።
ጠጪው፣ ቃሚው፣ ዘፋኙ፣ ዘፈን አዳማጩ ጴንጤው ስለሆነ ኦርቶዶክሶች አይቅሙም፣ አይጠጡም፣ አያጨሱም።
ጸልያችሁ ወደ እግዚአብሔር መንግስት በፍትሐት ወደ እግዚአብሔር መንግስት እየላካችሁ ኃጢአት ነው። አይጋጭም? አይጋጭም?
ይሄ ነው ትክክለኛ አስተምህሮቷ።
በእርግጥ
ተሜ ማስረጃ ያው አሁን ያኔ እኔ እንደ ባለ አእምሮ አስብና ቅድም ለአንተም ለእኔም የሚሆን የተሻለ ነው ብዬ
ወይ ዮቢ
ቀላቀልክ እኮ ቋንቋ ቀላቀልክ እዮባዬ፣ ቀላቀልክ እኮ ቋንቋ ቀላቀል።
ያሰብኩትን ነገርኩህ። መስማማት ከቻልን እንስማማለን። አይ ቆይ ዝም ብለህ አፍ እንዳመጣልህ እንትን የምትለው ነገር አቁም። በእነሱ መባ ነው የቆመችው፣ በእነሱ እንደዚህ ነው የቆመችው።
ማድረግ አይፈቀድልህም። እዮባ ድጋሚ እንዳታደርገኝ በስርዓት ካወራህ አንተም በስርዓት አውራ።
ማስረጃ አለ? ከሌለ እንደዚህ አይነት ዝም ብሎ የህፃን ጨዋታው እዛው
ምንም የህፃን አይደለም።
ማስረጃ አንጥተህ አውራ ብዬ እድል ሰጠው።
So አዎ፣ እሱን አንስማው ያስኬዳል። ሙዚቃውን ዝጋለን ያስኬድ ይሆናል። እሱ ከረበሸ።
ንግግርህንም ዝጋልን።
ከዛ ውጭ ግን
ማነው ያዲ ማስረጃ ከሌለ ዝም ብሎ አሉባልታ አታውራ።
ቻለው። ምን አይነት ማስረጃ ልስጥ? ምን አይነት ዘፋኝ የእግዚአብሔር መንግስት አይወርሱም ብለኛል አይደለም?
እኔ ስላልኩ ሳይሆን እኛ የምናደርገው ነገር ከመጽሐፍ ቅዱስ እንደው ዘፋኞችን ያበረታታንበት ወይም ደግሞ ዘፈን ጽድቅ ነው ያልንበት የቤተክርስቲያን ትምህርት ካለ አውጥተህ አሳይ፣ ከሌለ በቃ ዝም በል።
መድረኮቻችሁ ላይ እኮ ዘፋኞች ይዘምራሉ እኮ ሳይተው ኃጢአቱን ሳይተው ሰኞ ይዘምራሉ፣ ማክሰኞ ከዘመሩ ማክሰኞ ከዘፈኑ ከዚህ በላይ ማስረጃ አለ እንዴ?
በል በል በቃ
አይ በቃ እኮ
መቀጠል ትችላላችሁ።
በቂ ማስረጃ ነው። በቂ ማስረጃ።
ርዕሱ ላይ
በሱ እኮ አልስማማ ስላሉ እኮ ነው።
ሌላ ተወያይ የለም።
አትቃወምና ርዕሱ ላይ አውራ።
ሲሳይ ሌላ ተወያይ ካለ አስገባልን። ሲሳይ ወንድሜ
ቆይ ኧረ አሁን ዳዊት ፋሲል የሚለው መጥቷል። ቆይ ከዳዊት ፋሲል ጋር ውይይት እንቀጥላለን
እኮ። ቆይ ሲሳይ ለሌላ ጊዜ ይኸውልህ አውቃለሁ ያዲ ወዳጅ እንደሆነ።
ቆይ እኔ ምንም አልሰማኋችሁም። እኔ አንድ ስራ ላይ ነበርኩ። ያውቃል እንዴ? ኧረ guys ሱሬ እሺ፣ እንትን ወይ ቪትስ ይሻለናል እንዴ?
ነው 100% እና የቆማጣ መኪና መሆን ያለበት ለአገልግሎት ከሆነ ቪትስ፣ ሰው ግን ከቪትስና ከዛ መልኩን ያንን
Okay አዎ፣ ሲሳይ እንዴት ነው? ምንድን ነው በርዕሱ ላይ ነው የሚሆነው ውይይቱ እንዴት ነው? ወይስ ርዕሱ ተቀይረዋል? ዝም ዝም አላችሁ።
I think በርዕሱ ላይ ማውራት የምትችል ከሆነ በርዕሱ ላይ ያውራ። ሲስ አንተ ነህ እንዲያስወረድካቸው?
I think ኔትወርክ መሰለኝ እያስወረደው ቢገባ ጥሩ ነው። ተመስገን።
ወይ ቆይ በጣም ይቅርታ አንድ ጉዳይ ላይ ስለነበርኩ ነው። ናቲ እንኳን ደህና መጣ።
እንኳን ደህና ቆየህ ሲሳይ። አዎ በርዕሱ ላይ ነው የምንቀጥለው። እንዴት ነው?
እንደ ያዲ ምን አደረገ ነው የምትሉት? እኔ አልገባኝም። እስኪ ምን ተፈጠረ?
ከ guest ሰው እያስወረደ ነው። Moderator ማን እንደሆነ I think አላውቅም።
አይ እኔ
አሁን ያዲ ምን አድርጎ ነው? አሁን ያዲ ያቀረበው ሀሳብ ምንድን ነው ተቃራኒ የሆነባቸው?
ርዕሱ ላይ ታወራለህ።
አማን ነው።
እሺ ርዕሱ ላይ
ሲሳይ ምን አረገን? አሁን ያዲ እኛን ማስወረድ አለበት። እንደፈለገ ሲሰድበን ነበረ፣ እንደፈለገ ሲናገረን ነበር እና በጣም ነው ማዝነው ሲሳይ። Normal አውቃለሁ ወዳጅ ነው።
ለምን አስወረድከኝ? አንተ መጀመሪያ ለምን አስወረድከኝ? መጀመሪያ አስወረድከኝ አንተ።
በኢየሱስ ክርስቶስ ሲስ በጌታ
ሲስ እዮባ
ኧረ በጌታ
እዮባ ወይም የዕብራይስጥ ቃል የጻፈው ሰውዬ አስወርዶኛል።
አንተ ድምፁ ራሱ የሚሰቀጥጥ ሰው ነው በጌታ
ይኸው ማየት ትችላለህ። ሲስ አስወርደውኝ ነው።
ኧረ በጌታ እስኪ ስርዓት ያዝ
አስወርደውኝ ነው። ማየት ይችላል። ሲሳይ ተረጋጋ፣ ተሙ ተረጋጋ።
ያዲ በጌታ
ማን እንዳስወረደኝ ንገራቸው። ሲስ ለእውነት ማን እንዳስወረደኝ ንገራቸው። ያኔ የእናንተ ጨዋነት ይታያል።
ሲሳይ ሲሳይ ያዲ ምን ቀለብ ይቀልብልሃል እንዴ? ምን ነው ፈራኸው?
እንዴ ያዲ ወንድሜ ነው እያልኩ እኮ ነው።
ወንድም mute አድርግ በለዋ ታዲያ አንድ ጊዜ እንዴ አንዳንድ ጊዜ ስንማማር በትክክል እንማማር።
ሲስ ለምን ያስወርዱኛል?
የሚሳደበው ስድብን አስበው።
በሀሳብ አንድም ነገር አልሳደብም። እኔ ስድብ አልሳደብም። አትሳሳት።
ሲሳይ ሙዚቃን አንፈልግም፣ ሙዚቃን አንፈልግም። ያንተ ሙዚቃ ለኛ አይጠቅመንም። ጴንጤ እናውቃለን፣ ዘፈን ያዳምጣል፣ ዘፋኝም ነው ዝሙተኛም ነው። ከሚስቱ ውጭ ሁሉ መሄድ ጴንጤ ነው። ገብቶሃል አይደል? እንዳንተ አይነቱ ማለት ይኸውልህ እንደ ኦርቶዶክስ ጨዋ የለም።
ተመስገን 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 ተመስገን።
ጨዋ እንድትሆን ወደ ጽድቅ እንድትመጣ እንፈልጋለን። ኃጢአተኛን ግን አትገፋም። ኃጢአተኛን ግን አትገፋም። ኃጢአተኛን ስለማትገፋ እናንተ ኃጢአተኞችን ኑ እያለች በር ከፍታ እየጠራች ነው ያለችው።
ተመስገን። አሁን ራሱ እኮ ዘፈን ነው እየዘፈንክ ያለው።
ስለዚህ
አሁን ራሱ ዘፈን ላይ ነህ። አሁን ራሱ ዘፈን ላይ ነህ።
አንድ ጊዜ ንግግርን ታስተካክለው እሺ።
ተረጋጋ።
ያለ ይኸው በቃ የሲሳይ ወንድም ስለሆንክ አንድ ጊዜ አንድ ጊዜ
ኧረ ተሜ እንደ ጨዋ አውራ፣ ተሜ እንደ ጨዋ አውራ ጌታን ተሜ አይ በጨዋነት አውራ።
Mute አድርግልን አገልጋይ ዘርሽ አንተም አንድ ጊዜ አንድ ጊዜ እና በጣም የማዝነው በዚህ ነው። ገብቷል። ዘሪሽ mute አድርጉ ሁላችሁ። በጣም የማዝነው ምክንያት ሰው guest ላይ ቁጭ ብሎ እያወራ አይነቀልም። ሲሳይ አይነቀልም። እኔንም ኢዮብንም ያወረደን ያዲ ነው። ገብቶሃል።
ማን ነው? እኔንስ ማን ያወረደኝ?
ወይኔ እባክህ
እኔንም ያወረደኝ ሲሳይ ያውቀዋል። በዕብራይስጥ
በቃ ኡፍ
ስሙን የጻፈው ልጅ ሲስ በዕብራይስጥ ስሙን የጻፈው ልጅ ነው ያወረደኝ።
መልስ አባቴ።
አንድ ጊዜ mute አድርግልኝ። እሺ። ስለዚህ ያውልኝ ዘፈን የሚያዳምጥ ቢኖር ሲሳይ እናውቃለን ሁላችንም። ዘፋኞችንም ገብቶ የሚያስተምር ቢኖር ማን እንደሆነ እናውቃለን። ስለዚህ ዘፈንም ደግሞ መድረክ ላይ ቂጥ እያወዛወዙ የሚደንሱ ትንሽ የኢየሱስ ጠብ አድርገው የሚደንሱ ቢኖሩ እነማን እንደሆኑ እናውቃለን። በዘፈን ጉዳይ ከመጣችሁ 100% የሙዚቃ መሳሪያውም ዘፋኙም እናንተ እንደሆናችሁ ይታወቃል። ገብቶሃል? ኦርቶዶክስ ጋር ስትመጣ ቤተክርስቲያን ዝፈኑልኝ አትልም። ዘፈንንም ደግሞ አበረታታ አታውቅም። ዘፋኞችንም ደግሞ አምጡ ብር ክፈሉ ብላ አታውቅም። ገብቶሃል? ግን ኃጢአተኛውን አንተ ኃጢአተኛ ነህና ኃጢአት ስለምትሰራ ኦርቶዶክስ አትሆንም አትልም። አስተምራ ገስጻ ነው ኦርቶዶክስ የምታደርገው። እንዳንተ አይነቱስ አስራትና መባ ይክፈል እንጂ ለምን ዝሙተኛ አይሆንም? ለምን ጠንቋይ ቤት አይሄድም? ምን አገባ? የ church ክፍያ አይጓደልብህ እንጂ። ተመስገን አንድ ወር አልሞላውም አስራት ከከፈለ በኋላ
ያው እንድገባ አስገደድከኝ። አሁንም አየህ
ተሜ ይቅርታ
ላውራ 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 አንድ ጊዜ ሁለታችሁ ሲሳይ አንድ ጊዜ ላውራ።
አባቴ ወደ እኔ መጣ። ወደ እኔ መጣ። ዘፋኙንማ
አንድ ይጨርስና ምላሽ ትሰጡታላችሁ። Mute አድርጉለት።
አንድ ጊዜ ላውራ። ኡፍ
ዘርዬ፣ ከዛ ምላሽ እንሰጠዋለን። ችግር የለውም።
ይኸውልህ ኦርቶዶክስ እናንተ ዘፋኞች ናችሁ ብር አምጡ ብላ አታውቅም፣ ብላም አታውቅም።
በደቂቃ ተሜ፣ በደቂቃ አድርገው።
ዘፈንን በጣም ነው የምትቃወመው። እንኳን ዘፈን አይደለም ያሬዳዊ ዜማዋ ላይ ራሱ ሌላ እንኳን ቅጻሌ ከተጨመረበት መዝሙሯ ላይ ይህ የቤተ ክርስቲያን ዝማሬ አይደለም ብላ ነው የምታባረረው። ገብቶሃል? ብዙዎችን የተሃድሶ ዘማሪዎችን ያስወጣችው ትንሽ የሙዚቃ መሳሪያ ስለቀላቀሉባት ትንሽም ደግሞ ከቤተ ክርስቲያን ከያሬዳዊ ዜማ ሸሸት ስላሉ ነው እንደ ተሃድሶ አይነት እንደ ፍራሽ አዳሽ አይነቶችን ያባረረችው። ኦርቶዶክስ ተዋሕዶ አንድ ቀንም ቤተ ክርስቲያኗ ላይ ዘፈን የሚመስል ነገር ቀላቅላ አታውቅም፣ አትቀላቅልምም። እንኳን እሱ አለም ፍኖተ ጽድቅን እንኳን ታውቃላችሁ። ፍኖተ ጽድቅ ላይ የተወሰነ ዜማው ከያሬዳዊ ዜማ ገሸሽ ብሏል ተብሎ እንዴት እንደተደረገ ታውቃላችሁ ሁላችሁ። አንዱንም ዘፋኝ አስተካክላም አንዱንም ዘፋኝም አድንቃም አታውቅም ኦርቶዶክስ። ፕሮቴስታንት ጋስ በሬጌ በዲጄ ስትፈልግ ደግሞ ጭኗን ባቷን ትንሽዬ ኢየሱስ ፈጠረው ብሎ ከዘመረ መዝሙር ነው። አሜን አሌሉያ ነው የሚለው። ገብቶሃል? ደረትሽ ሲያምር ጡት ማስያዣሽ ሲያምር ብሎ ካለ በኋላስ እንደገና ትንሽዬ ኢየሱስ ፈጠረው ካላት ይቀበሏታል። ከፈለክ በሬጌ መልክ ከፈለክ በምናምን መልክ የምታደርግ ናት ያንተ ያለበት ቤተክርስቲያን። እኛ ጋር ስትመጣ እንደዚህ የለም። ይሄ ነው ያዲ። አሁን መልስ ከመለስክልኝ መልስልሃለሁ። ዘፈን ግን ያለው ግን ኦርቶዶክስ ጋር አለ። ኦርቶዶክሶችንም ደግሞ ደግፋ ዘፋኞችንም ደግሞ ደግፋ አታውቅም ኦርቶዶክስ። ይሄ ነው እውነታው።
መልስ። እሺ አባቴ ተሜ፣ እንደዚህ የጨዋ ደስ ይላል። አየህ እድል ስትሰጥ የመጀመሪያው
በቃ ማንም ሰው ጣልቃ እንዳይገባ ያዲ ቀጥል።
አዎ፣ የመጀመሪያው እኮ እንደው አንዱ ሌላው ምንም ነገር ይቅር ዘፋኝ ሲሞት ያለውን የቀብር ስነ ስርዓት ማየት በቂ ነው። እንዲያው ፕሮቴስታንት እያወዛወዙ ምናምን ምናምን የምትለው ይሄ ትችቱ ይቅር። ዝማሬ ሲዘመር የትኛውንም እንቅስቃሴ መጽሐፍ ቅዱሳዊ በሆነ መንገድ እንቅስቃሴ ማንኛውም ሰው
ሲሳይ ለጊዜው ብቻ በትልቁ አድርገኝ። ለጊዜው እሱ እያወራ በትልቁ አድርገኝ።
እንደ ሊረብሽ ነው።
እኔ ምንም አላወራም። በትልቁ አድርገኝ። ለጊዜው በትልቁ አድርገኝ።
ሊረብሽ ስለሆነ እንዳታረገው
በትልቁ ብቻ አድርገኝ ሲሳይ፣ አንድ ጊዜ እኔ ምንም አላስቀይም።
አዎ፣ ሀሳብ ሊሰርቅ ነው።
በትልቁ አድርገኝ፣ እሱ ያወራ አልሰርቅም።
አድርገው፣ እሺ፣ እሺ፣ አልሰማ ብሎ ከሆነ አድርገው።
በትልቁ አድርገኝ ሲሳይ። ከዛ በኋላ አውራ።
በትልቁ ሲሆን በደንብ ከገባው አድርገው በትልቁ ችግር የለውም።
ሲሳይ።
ለማንኛውም
ዘፋኞች መንግስተ ሰማያት አይወርሱም። የፕሮቴስታንት ዘማሪዎችም መንግስተ ሰማያት አይወርሱም። ባና ባና ከኬት እያለ በደቡብኛ ወላይታን የጠራው ያንተ ዘፋኝ ነው።
ሌላ አውራ። ምንድን ነው? በቃ ብሎ አልነበር?
ቀጥል፣ ችግር የለውም።
በቃ ተሜ በቃ ተሜ በቃ ብሎ ነበር እኮ ብሎ ለክለው አባቴ።
በኢየሱስ ስም።
እኔ ምንም አጭር ነገር ነው እኮ የምናገረው፣ እንዳንተ ብዙ አልልም። ምክንያቱም ኦርቶዶክስ ስርዓት አላት በዝማሬ አምናለሁ። ስርዓት አለው፣ የቤተክርስቲያኑ ስርዓት አለ፣ በዛ ነው የሚቀጥለው። እኔ ያነሳሁልህ ዘፋኞችን ወደ እግዚአብሔር መንግስት እያስገባችሁ ነው።
ኃጢአት ነው አለኝ ኢዮብ። አዎ ኃጢአት ነው። ትስማማለህ? አዎ። ታዲያ ዘፋኞችን እኮ በፍትሃት እኮ ወደ እግዚአብሔር መንግስት እየላካችሁ ነው። ስላሴ ቤተክርስቲያን የሚቀበሩ ሰዎች ታውቃላችሁ፣ ባለስልጣን፣ ታዋቂ ሰዎችና ዘፋኞች ናቸው። ከነጭሳጭሱ እያጨሳችሁላቸው እየጸለያችሁላቸው ፍትሃት አድርጋችሁ ጀብድ ተናግራችሁ ቃል በቃል አሁን በአብርሃም እቅፍ ነው እያላችሁ እንግዲህ ቀብረን እናውቃለን ብዙ ዘመዶቻችንንና የስላሴ ቤተክርስቲያን ምስክር ነው። ሁለተኛው ገላትያ መጽሐፍ ላይ እኮ 2000 እትማችሁ እኮ ግዕዙ ላይ የለም ብላችሁ እኮ አንዱ ያወረዳችሁት እኮ ዘፋኝነትን ነው አባቴ። ኃጢአት ነው ብሎ ግዕዝ ላይ የለም ብሎ ዘፋኝነትን ማውጣት ከመጽሐፍ ቅዱስ ላይ አንዱ ዘፋኝን መደገፍ ነው። ሌላው እዚሁ ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ night club ይዘምራሉ። እሑድ ቀን መዝሙር ይዘምራሉ። ኑ ነጠላ ወደ ጎን አድርጉና ለእንትን ቤተክርስቲያን ማሰባሰቢያ ገቢ አሰባስቡልን እናንተ ቅዱሳን የቤተክርስቲያን ልጆች፣ እንቁ የቤተክርስቲያን ልጆች እያላችሁ በእነሱ የምትነግዱት እናንተ እንዴት ነው ወንድሜ ፕሮቴስታንት ጋር ነው ዘፋኝ አለ ያልከው? አልገባኝም። ምናልባት በግለሰብ ደረጃ ከሄድክ የፓስተር ቸሬ ልጅ ዘፋኝ ሆነ የሚባል information አለኝ። አዎ በግለሰብ ደረጃ ከሄድክ አንዳንድ ሰው ፕሮቴስታንት ነበረ፣ ጌታን ያውቅ ነበረ፣ ዘፈን ይሻለኛል ብሎ ዓለምን ወዶ ዘፋኝ የሆነ አለ። አዎ አቅፋ ግን የያዘች የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነች። በሙስሊም እንኳን ዘፋኝነት ኃጢአት ነው። በሙስሊም እንኳን አቅፍ አርጋ ተንከባክባ አክብራ የያዘችው እነሱ የትም ዝፈኑ፣ እነዚህ ስትመጡ ብቻ ነጠላ ልበሱ፣ እዚህ ስትመጡ ጫማ እንጂ የሚለው
ቂጥ ያምራል። ይሄ እናንተ ጋር ነው እንደዚህ እንደዚህ የሚለበሰው። ያው
ኧረ ይጨርስ፣ ቆይ፣
በቃ ጨረስኩ።
ይጨርስ።
አይ በቃ በቃ 2-0 እኮ በቃ ሲሲዬ ይቀጥል። እኔ ዋናው 2-0 point ኡን ያዙልኝ። ስለዚህ ይሄንን ይመልስልኝ።
ጠይቀው ሲሲ እድል ከሰጠኝ ተሜን ጥያቄ ልጠይቀው።
ጠይቀው ጠይቀው ዘርሽ።
ተሜ ሁለት ጥያቄዎችን ልጠይቅክ። የመጀመሪያው
መጀመሪያ አንተን ልጠይቅህ፣ ከዛ በኋላ አንተ አምስት ጠይቀኝ። እኔ አንድ ጥያቄ ልጠይቅህ።
ለምን አሰብ ተሜ ማዳመጣችን
መጀመሪያ እኔ አንድ ጥያቄ ልጠይቅህና አንተ አምስት ደቂቃ ጠይቀኝ።
ተሜ ጠይቅ።
መጀመሪያ እንካ ልጄ።
ቆይ ዘርሽ
እሺ ጠይቅ። ወይሽ ሲሲ ችግር የለም። እሺ ጠይቀኝ። አንድ ጥያቄ ነው የሚጠይቀኝ። አንድ ጥያቄ ነው የሚጠይቀኝ። ከዛ አምስት እንድጠይቀው ፈቅዶልኛል። ሁላችሁም ሰምታችኋል። ቀጥል ተሜ ጠይቀኝ።
ልጠይቅህ ወይ አይ ልጄ እያለቀሰ ነው። ያዲ ማን ዘሪሽ አንተ ክርስቲያን ነህ? መጀመሪያ እሷን መልስልኝና ከዛ በኋላ ክርስቲያን ስላልሆንክ የትኛውን ቤተ እምነት ወክለህ እያወራኝ እንደሆነ ስለማላውቅ ከዛ በኋላ ያንተን አምስት ጥያቄ መልስላለሁ። አንተ ክርስቲያን ነህ? አገልጋይ ያለ ሁሉ አገልጋይ አይደለም።
ጥሩ ጥሩ። አንድ ጥያቄ ነው የጠየቀኝ፣ ክርስቲያን ነው ወይ የሚል ጥያቄ ነው የጠየቀኝ ወንድማችን ተሜ። አዎ ክርስቲያን ነኝ። ስለዚህ እኔ አምስቱን ጥያቄ ልጠይቀው። የወንጌል አማኝ ውስጥ ያለውኝ ወንድም ነኝ። ከዚህ ውጭ ሌላ ጥያቄ ስለሌለ እኔ አምስቱን ጥያቄ ሳይሆን ሁለት ጥያቄ ልጠይቀው።
አንደኛ አምስት ጠይቀኛለህ።
አንደኛ
አንተ የወንጌል አማኝ አይደለህም። የወንጌል አማኝ አይደለህም አንተ። እኔ ደግሞ ማስረጃ ስላለኝ
አንድ ጥያቄ ልጠይቅህ አልከው፣ ጠየቅከው፣ መለሰልህ። በቃ
የወንጌል አማኝ አይደለም እሱ።
እንዴ የሆነ ሰፈር ውስጥ እኮ ብይ እየተጫወትክ ነው የሚመስለው። አታፋፍር። ነኝ አለ በቃ አለፈው። በቃ ነኝ አለ።
አሁን እኮ አንተ አይደለም license የምትቀማው አንተ አይደለም እኮ council ኡ አይደለም።
የወንጌል አማኝ አይደለም። የወንጌል አማኝ አይደለህም ነው። የወንጌል አማኝ አይደለህም።
እሺ አሉን። በቃ
ማንን ወክለህ ነው ልታወራኝ የፈለግከው?
እኔ ዘሪሁን ነው የጠየቅኩህ። ዘሪሁን ወክዬ ነው የምጠይቅህ። ተሜ ከኔ ጋር ማውራት ከቻልክ ማለት ነው።
የትኛውን ወክለህ? የትኛውን?
እኔ ራሴን ወክዬ
አንተ የወንጌል አማኝ ስላልሆንክ።
በጣም ጥሩ። አንተ ካልክ ችግር የለውም።
የወንጌል አማኝ አገልጋይ ያለ ሁሉ አገልጋይ ስላልሆነ ነው።
አንተ ካልክ
ስለዚህ የትኛውን ወክለህ ልትጠይቀኝ ነው?
ለምን አሰማ? እኔ ዘሪሁን ራሴን ወክዬ ነው አሁን ቤተ እምነት ወክዬ አይደለም እየጠየቅኩ ያሉት ወንድም አለም ከሰማኸኝ ጠይቀኝ ብለህ ፈቅደህልኛል። ለመስማት ከቻልክ ማለት ነው። እዚህ ጋር ሰው ይታዘባል። 327 ሰው አለ ይታዘባል።
ስለዚህ አንተ የወንጌል አማኝ አይደለህም፣ ነገር ግን atheist ነህ። አገልጋይ እያልን እያጭበረበርን ያለን የግል ሱቅ የከፈትን የግል ሱቅ ከፋች ነን ነው እያልከኝ ያለው ዘሪሽ አይደል? ለሚባል ኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት የማትቀበል አይደል? አይ ስለ እሱ ፍጹም ሰውነቱንና ፍጹም አምላክነቱን አይቀበልማ ዘሪሽ።
አይደለም እኮ ትጠይቀኛ፣ አምስት ጥያቄ ትጠይቀኛለህ ዘርሽ። አንተ ግን አንተ ግን የኢየሱስ ክርስቶስን ፍጹም አይደል።
እኮ አይ ተሜ
እኔማ ኦርቶዶክስ ነኝ፣ ግን አንተ ይኸውልህ በወንጌል አማኝ ውስጥ ነኝ ያልከው ዘርሽ ውሸታም ነህ ማለት ነው። የግል ሱቅ የከፈትክ የክርስቶስ ኢየሱስን ፍጹም ሰውነትና ፍጹም አምላክነት የማትቀበል atheist ነህ ማለት ነው።
ስለማታውቀው ነው። ተመስገን እኮ ማለት መጋኛም ምችም የመታው ልጅ ነው እኮ እንዴ! እየተወራ ያለው ሌላ። ዘርሽ ተው ዝም በለው በእናትህ። ይሄ ከፊት እኮ የሚልኩት እኮ ነው። ተሳደብልን፣ መንገድ ጥረግልን
አይደል? አይ እኔ
የነሰሙ እኮ መንገድ ጠራጊ እኮ ነው።
ስለማከብርህ ነው። አንተ ሰው ማክበር እንደማትችል ራስን የተናገርከው ሰዎችን ማክበር አትችልም። ሰዎች ከፍለው ሰዎች ተሳደብ ሲሉ ሰዎችን የምትሳደብ ሰዎችን የምትዘረጥጥ ሰው እንደሆንክ ራስን የተናገርከው። እኔ ግን በአግባቡ እየጠየቅኩ ነው። የፈለከውን ስም እኔ ላይ መለጠፍ ትችላለህ። አምስት ጥያቄዎችን ጠይቀኝ ብለሃል። እዚህ ጋር 300 ምናምን ሰው
ደህና አደርክ ማለት ደህና ዋልክ። በአንተ አላውቅም፣ ብቻ በእኛ ጋር ጠዋት ነው። ይቅርታ አድርግልኝና ዘርሽ አንተ ልጠይቀው የፈለግከው as a personal እንደ ዘርሽ ነው አልከው ለተሙ አይደለም?
አዎ።
ሰው ለተሙ የምትጠይቀው ተሙን ነው ማለት ነው እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይደለም ማለት ነው።
አይደለም።
ሲስ መጥቻለሁ። ሲስ ያለውኝ ይቅርታ፣ በመሀል ስልክ ገብቶ ነበረ።
ልክ ነሽ አልማስዬ።
በጣም
ስለዚህ አንዴ ተሙዬ አንዴ፣ ስለዚህ ቤተክርስቲያን ወክለህ ተሙን ቆይ አንዴ personally አንተ ዘፈን ኃጢአት ነው አይደለም ብለህ ታምናለህ ነው እንጂ ልትለው የምችለው ቤተክርስቲያን ውስጥ ገብተው ነጠላ ለብሰው ምናምን የሚሉ ነገሮችን አንተ የመጠየቅ መብት የለህም። ምክንያቱም አንተ
አልማዝ የኔ ጥያቄ እሱ አይደለም እኮ፣ የኔ ጥያቄ እሱ አይደለም እኮ። Personally እሱን ከሰማሽኝ እህቴ፣ እኔ personally ተሜን የምጠይቀው ጥያቄ ስለ ራሱ personally ጥያቄ ነው።
እዚህ ጋር ደግሞ እየተወያዩ ያሉት ዘፈን ኃጢአት ነው ኃጢአት አይደለም በሚል እንጂ as a personal ጥያቄ ተመስገንም ያዲም አልጠየቀውም፣ ያዲም ተመስገንን አልጠየቀውም።
አዎ አይ ይኸውልሽ የፈለከውን ጠይቀኝ አድማስ፣ የፈለከውን ጠይቀኝ ነው ያለው አድማስ። የሰማሽኝ ከሆነ የፈለከውን
ጠይቀው። እኔም እኮ አልቃወምም።
ስለዚህ እኔ የፈለኩትን የመጠየቅ መብት አለኝ። ሲቀጥል የተነሳ ነው ቅድም ነበርኩኝ አልነበርሽ ይሆናል እንጂ በኃጢአት ምክንያት ሰው ደህንነቱ ይወሰድበታል አይወሰድበትም የሚል ነው ርዕሱ ራሱ። ስለ ዘፈንም አለ ርዕሱ የተጀመረው።
ያልተረዳኸውን ነገር ልንገርህ፣ ይቅርታ ግን አንተ ስላልኩኝ እያወሩ ያሉት ያዲ ጴንጤ አይወቅ ምንድን ነው ዘፈንን ይጠላል፣ ተሙ ደግሞ በቤተክርስቲያን አይቻልም ነው።
ችግር የለም።
በቃ ይሄ ነው ያለው እየተወያየ ያለው። አንተ የትኛውም እምነት ውስጥ ከሌለ የትኛውንም አልወክልም ካልክ አንተ የምታምነው እምነት ከያዲ ጋር ካልተስማማ ከሲሳይ ጋር ካልተስማማ አንደኛ አንተ የቱ ጋር እንዳለ መናገር ነው።
እሺ ጥሩ አድማሴ፣ አንዴ አዳምጪኝ። የመጀመሪያ እኔ የወንጌል አማኝ እንደሆንኩኝ ነግሬዋለሁ ከሰማሽኝ አንቺም ማለት ነው። ሲቀጥል ደግሞ የተነሳውን ርዕስ ማንሳት አቅቶኝ ሳይሆን ተሜ የጀመረው ጥያቄ ስም የማጠልሸትና ርዕሱን የማስቀየር እንጂ atheist አይደለሁኝም። እኔ ወንጌል አማኝ ነኝ። ማምንባት ቤተክርስቲያን ማገልግልባት ቤተክርስቲያን
አይደለም። የወንጌል አማኝ ከሆንክ በክርስቶስ ኢየሱስ ፍጹም ሰውነትና ፍጹም አምላክነት ታምናለህ? ታምናለህ?
እሺ ተሜ መስማት ትችላለህ። ግን አንተ ልጅ ተሜ
አንተ የወንጌል አማኝ አይደለህም፣ የግል ሱቅ የከፈትክ ነጋዴ ነህ ነው ያልኩህ። በስምህ
መስማት ትችላለህ፣ መስማት ትችላለህ።
አንተ የወንጌል አማኝ አይደለህም ነው። ለምን መሰለህ? የክርስቶስ ኢየሱስን ፍጹም ሰውነትና ፍጹም አምላክነት ትቀበላለህ ወይ ነው።
በምን አወቅህ አንተ?
አትቀበልማ። የክርስቶስ ኢየሱስ ፍጹም ሰውነቱን የምታረጋግጥልን ስጋ ከተካፈላት ከማርያምን የማርያምን ስትቀበል ነው። ገብቶሃል? አንተ የወንጌል አማኝ የምትባለው በሙሉ ወንጌል የምታምን በሙሉ ወንጌል የምታምን ኦርቶዶክስ ብቻ ናት።
ተመስገን ተመስገን ማዳመጥ
አዳምጠኛለህ። ያው አልተረዳኸኝም ዘርሽ። በሙሉ ወንጌል የምታምን ኦርቶዶክስ ብቻ ናት።
Mute አታርገኝ።
እሱ ነው የነገርኩህ ያለው። ይሂድ ቀጥል።
እሺ
ተሜ
ጥያቄ አንደኛ አንተ ኦርቶዶክሳዊ ከሆንክ ማለት ነው ኦርቶዶክሳዊ ነኝ እምነቱን ተቀብያለሁ ድኛለሁ የምትል ከሆነ ተጠምቀሃል ወይ? አንደኛው ጥያቄ። ሁለተኛ አምስቱን ሶላዎች
ተራ ጥያቄ እኮ ነው የምጠይቀው እኮ ተራ ጥያቄ ነው የምጠይቀው። አሁን ይሄ እኔ ኦርቶዶክስ ነኝ ስል ሳልጠመቅ ኦርቶዶክስ ልሆን አልችልም። ሳልጠመቅ ኦርቶዶክስ ልሆን አልችልም። ሳልጠመቅ ኦርቶዶክስ መሆን አልችልም።
እንዴ ባለፈው አልተጠመቅኩም አልክም ራስህ?
ሳልጠመቅ ኦርቶዶክስ መሆን አልችልም ነው።
እንዴ ባለፈው መስቀል አድርገህ እኮ ኦርቶዶክሳዊ ነኝ አልክ እኮ።
በጣም ተራነትህ ልንገር እዚህ ጋር ነው። አንተ የወንጌል አማኝ አይደለም ያልኩ እዚህ ጋር ነው። በሙሉ ወንጌል የምታምን ኦርቶዶክስ ተዋህዶ ብቻ ናት። ይኸውልህ ኦርቶዶክስ ተዋህዶ ብቻ ናት ነው እያልኩ ያለው።
ሰውን ተራ ብሎ መሳደብ ንቀት ነው። ተመስገን፣ ስድብና ንቀት ከአንተ
አልናቅኩም። ቆይ ዘሪ አዳምጠኝ፣
Mute አታርግ፣ mute አታርግ። ሲሲ moderator ነትን አንሳው ወይ ቤትም ትቼ እወጣለሁ። ሲሲ moderator ነትን አንሳው ወይ mute አድርገኝ።
ለምን እንደሚያነሳው
እኮ ለምን mute ታደርገኛለህ አንተ?
ሲሳይ እኮ ለአንተ ክብር ስላለው ነው አይደል moderator ያደረገ።
Mute ለምን ታደርገኛለህ?
ያለ አግባብ አትጠቀምበት።
አዳምጡ።
ያለ አግባብ አትጠቀምበት።
አንተ ነህ እኮ የሰማህ ያለው ሲስ ተሜ ጠየቅኩህ አይደል? ለጠየቅኩህ ጥያቄ መልስ መስጠት ትችት ነው። አይ ያሳዝናል። ይቅርታ እኔ ከአንተ ጋር ማውራት ይራል።
ሲሳይ ሲሳይ ሲሳይ፣ እኔ ዘሪሽን በሙሉ ወንጌል የማታምን የወንጌል አማኝ አይደለህም ብዬው ነው እየሞገርኩት ያለው።
አሁን እኮ እሱ በቃ አማኝ ነኝ ካለ እኮ አያገባም እኮ በቃ።
አይደለም፣ እኛ ነን የወንጌል አማኝ። ኦርቶዶክስ ናት የወንጌል አማኝ። በሙሉ ወንጌል የምታምን ኦርቶዶክስ ናት። ጴንጤ አያምንም። የወንጌል አማኝ እኛ ነን።
ይኸውልህ አሁን ተመስገን አሁን ማውራቱን
ጴንጤ አያምኑም። ጴንጤዎች አያምኑም በወንጌል። እኛ ነን የወንጌል አማኞች።
የወንጌል አማኝ መሆንህን አለመሆንህን በማስረጃ ነው የምናወራው። አንዴ ቆይ።
ቆይ ተው አንተ ደግሞ አንተ ፍልስፍና ላይ ነው ያለው። ቆይ ፍልስፍና ላይ ነው ያለው ዳዊት። ቆይ mute አድርግ። ቆይ ተው ቆይ የሰውን ፎቶ ለጥፈህ የራስህን እውቀት ለማስቀረብ የመሰልክ ሰው የሱ ቆይ አንተ mute አድርግ። ቆይ አንተ ተው እያወራኝ ያለው የራሱ ከከፈተ ሰው ጋር ነው።
ችግር የለም። ስለ ማንነት ተወው እኮ ነው። በርዕሱ ላይ ለምን
አንተ ተው አንተ mute አድርግ። አንተ mute አድርግ። በማንነትና በሰው ማንነት መጥተህ ልታወራ አትፈልግም። በማንነትና አገልጋይ ዘሪሽ ግን የወንጌል አማኝ አይደለም ነው እያልኩ ያለው። ገብቶሃል? የወንጌል አማኝ ማለት ነው ኦርቶዶክስ ናት።
በማንነት አታስገባኝም እኮ አውርተናል።
ዳዊት ቆይ አንተ የወንጌል አማኝ አይደለም ዘሪሽ፣ እኛ ነን የወንጌል አማኝ።
አታስገባኝም።
አታውራ ተመስገን። አይ ቆይ ስማ፣ ስለ ዘሪሁን አታውራ። አሁን እያወራን ያለው ስለ ስለ ዘሪሁን አታውራ ስለ ዘሪሁን ሰውዬ።
ዘሪሁን የወንጌል አማኝ አይደለህም። አንተ የግል ሱቅ የከፈትክ ነጋዴ ነህ ነው እያልኩ ያለው እንጂ የወንጌል አማኝ አይደለም።
ስለ እኔ አይመለከትም እኮ አንተ አያገባህም እኮ አንተ።
እኛ ግን እኛ ነን የወንጌል አማኝ። እኛ ኦርቶዶክሶች ነን በወንጌል የምናምነው።
ቆይ መቼ ነው ግን የጀመረህ?
እኛ ኦርቶዶክሶች የወንጌል አማኝ ነን።
አይ መቼ ነው ግን ተሜ የጀመረክ እንደዚህ አይነት ችግር?
ስለምን መቼ ነው የምታወራው?
ሲሳይ ግን ምንድን ነው
እኔ የወንጌል አማኝ ነኝ።
አይደለም ቆይ እንደዚህ አይነት ችግር ግን መቼ ነው የጀመረህ?
አንዴ እባካችሁ ዳዊት ናቲ፣ ቆይ ወደ ርዕሳችን እንመለስ። አንዴ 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 ኢየሱስ guys፣ እዚህ በጣም ከታች የሚታዘቡ ትላልቅ ሰዎች ይኖራሉ።
ሲሳይ ግን ይኸውልህ ሰዎች ሲያወሩን እንደዚህ እናውራ። ፕሮቴስታንት ነኝ ብሎ ያውራ። ሲያወራ ፕሮቴስታንት ከሆነ የትኛው ብዬ ጠይቃለሁ።
ተመስገን አንድ ወንድም ተመስገን አንድ
ካልሆነ ግን የወንጌል አማኝ ነኝ አይልም። በወንጌል የምታምን እስካሁን ድረስ ወንጌሉን ተሸክማ እየሰጠች ያለችው ኦርቶዶክስ ተዋህዶ ብቻ ናት።
ተመስገን።
ሲሳይ የወንጌል አማኝ እኛ ነን።
ተመስገን ስማ እስኪ። አንተ አሰማም እንደ ጆሮ የለህም እንደ ተመስገን።
ጴንጤ የወንጌል አማኝ አይደለም። እሺ መስፍን ይቀጥል።
ተመስገን ተመስገን ዝም በል፣ ቀስ በል። አገልጋይ ዘሪሁን አንተም ዝም በል እስኪ ዝም በል። አገልጋይ አንተም ዝም በል። አገልጋይ ዘሪሁን እዚህ እኮ ያለን ሰዎች ከታችም ከላይም ትላልቅ ሰዎች አሉ። እኛ ሰዎች ነን፣ እንስሳ አይደለንም። መስማት የምንችል ሰዎች ነን። መግባባት የምንችል ሰው ነው። የሰው ልጅ ብቻ ነው በምድር ላይ መግባባት የምችለው። ተግባብታችሁ ማትናገሩት ምንድን ነው? በቃ መተማመን ካለ ተማመኑ። ህፃን ልጅ አይደላችሁ። በዚህ እድሜ ስትሰዳደቡ፣ በዚህ እድሜ ስትጎሻሸሙ ተሜ ልንገርህ፣ I'm tell you something፣ ኦርቶዶክስም እንደዚህ በነጠላ የምትነሳ ቤተክርስቲያን አይደለችም። ፕሮቴስታንትም እንደዚሁ በነጠላ በዋዛ ሜዳ ላይ የሚረገጥ ቤተክርስቲያን አይደለም። ትላልቅ አባቶች፣ ትላልቅ እናቶች ያሉባት ቤተ እምነት ናቸው። ሁለቱ የተማሩ ትላልቅ ሰዎች ያሉባት ኦርቶዶክስ ውስጥ ነው፣ በእኛ በጴንጤ ውስጥ ነው። እናንተ አሁን እንደ ህፃን ልጅ ጭቃ እንደሚያቦካ እንደናንተ ልጆች እዚህ ሜዳ ላይ ስትጨማላለቁ ትንሽ እንደው አይሰማችሁ? ከሰው አልወጣችሁ? ሰው አይደላችሁ? የሰው ሰው አይደላችሁ? ስትናገሩ እንደ ሰውኛ አትናገሩ፣ እንደ ትልቅ ሰው ሁኑ። ኦርቶዶክስም ሆንክ ጴንጤም ሆንክ ያንተ ስራ ነው መንግስተ ሰማያት የሚያስገባው እንጂ በስመ ቤተ እምነት መንግስተ ሰማያት እንደማትወርስ ሁሉም በዚህ አጋጣሚ ልነግርህ እፈልጋለሁ። ግን ስትናገሩ ተደማመጡ እንደ ትልቅ ሰው። አገልጋይ ከተባልክ አንተም እንደ አገልጋይነት የእግዚአብሔር ስም ይዘሃል፣ አገልጋይ ነኝ ብለሃል። ወንድማችን ዘርዬ አንተም እንደ ትልቅ ተመስገን ወንድማችን ተዋህዶ ስለሆንክ አንተ ማንም ሊነቅፍ አይችልም። ወጥተህ ያንተ በቃ ፍላጎት ላይ ነህ። አንተም እንደዛው ተከባብራችሁ ተነጋገሩ እንጂ ምንድን ነው እናንተ እንደሚያጣላችሁ? በጌታ ይሁንባችሁ። ይሄ መንግስተ ሰማያት የእናንተ ክርክርም አያስገባም፣ ለኦርቶዶክስም ለጴንጤም እውቅና አያሰጥም።
ስለዚህ አንድ ነገር ልንገራችሁ። በእውነት ተመስገን፣ በእውነት ማን አገልጋይ ደምሮ ተዋህዶ ውስጥ ትላልቅ አባቶች አሉ፣ እናቶች አሉ፣ የተከበሩ ሳይበሉ ሳይጠጡ ገዳም ቁጭ ብለው የእግዚአብሔርን ቃል የሚፈጽሙ ሰዎች ያሉባት ቤተ እምነት ናት። እንደዚሁ በሜዳ ወጥታችሁ ገልብጣችሁ እርስ በርሳችሁ የምትሰዳዱባት ቤተክርስቲያን አይደለችም ተዋህዶ። ፕሮቴስታንትም እምነት እንደዛው ነው። ትላልቅ አባቶች፣ ትላልቅ እናቶች፣ የተከበሩ ሰዎች ያሉባት ቤተ እምነት ናት። እናንተ እዚህ ወጥታችሁ ስትበሻሸቁ በእውነት መስማትም ያስጠላል፣ ማየትም ያስጠላል። ለዚህ ነው የገባሁት። በጣም ታሳዝናላችሁ። ክርስቶስን አታዋርዱ። በዛም ሆነ በዚህ የምታነሱት የእግዚአብሔር ስም ነው። የተሰቀለው ኢየሱስን የተጨማለ እንዶ ሜዳ ላይ እየበከላችሁ ነው። አረ በጌታ ይሁንባችሁ። ሌላ ነገር ካለ ተጫወቱ። ይህን ከተነጋገራችሁ እሺ ዘርዬ ከተነጋገራችሁ በሰዓት
መስፍን አመሰግናለሁ። ግን መስፍን misunderstanding ስላረከኝ እኔን ማለት ነው።
ሰዓት ይዘህ ለወንድም ዘርዬ
ሲጀመር እኔ የገባሁት በአግባብና በስርዓት ላወራ ነው። አንድ ጥያቄ ልጠይቅህ። እዚህ ጋር 300 ምናምን ሰው ሲሰማ ነበር። አንድ ጥያቄ ልጠይቅህ፣ ስለማከብረውም ተሜንም ስለምወደው ነው የማወራው እንጂ እሱን ጸያፍ ስድብም ለመሳደብ የሆነ ነገር ለመናገርም አይደለም የገባሁት፣ ሲሰሙኝም ስለነበር ማለት ነው። ሚሳፕ ስላረከኝ ነው ጣልቃ ገብቼ።
አዎ እየሰማሁ ነው፣ እየሰማሁ ነው፣ እኔም እየሰማሁ ነው።
አዎ ቆይ ቆይ መስፍንዬ፣ እኔ የገባሁት አንድ ጥያቄ ጠይቀኝ፣ ከዛ እኔ ደግሞ አንተ አምስት ጥያቄ ጠይቀኝ አይደል ልጠይቀው ገባሁኝ። ስለዚህ ጥያቄውን መለስኩለት። እዚህ ጋር ሰዎች እየሰሙ ነው። ስድብ ጀመረ። እኔ ኦርቶዶክስን አልተሳደብኩኝም ሲጀመር፣ ስለ ኦርቶዶክስም አላወራሁኝም ሲጀመር። እሱን personally ጥያቄ ነው የጠየቅኩት። እኔ ኦርቶዶክስን የሚነካ ንግግር አልተናገርኩኝም እኔ።
እየሰማሁ ነው።
ስለዚህ እሱ ሌሎች ሰዎች ዘሪሁን ይሳደባል የሚሉ እንትን እንዲወስዱ ስለማልፈልግ ነው።
ትክክል ነው።
እኔ ኦርቶዶክስን አከብራለሁ፣ ኦርቶዶክሳዊን ሰዎች አከብራለሁ።
እኮ ዘርዬ ችግሩ ምኑ ጋር መሰለ?
እምነታቸውን በእምነታቸው ይሄዳሉ። ስለ እምነት ግን ስንወያይ ቆይ ተሜ፣ ስለ እምነት ስንወያይ ግን ግለሰቡ እምነቱ እንዴት ነው raise የሚያደርገው፣ እንዴት ነው እምነቱን የሚገልጠው የሚለውን ጥያቄ ጠይቃለሁ። እንዴት ነው የምታምነው፣ እንዴት ነው የምትሄደው የሚለውን ነገር ጠይቀዋለሁ። ስለዚህ እምነቱ እንዲያስረዳኝ ጠይቀዋለሁ። ይሄ ማለት ከዛ ሰው የምማረው ነገር አለ፣ ያ ሰው ከኔ የሚማረው ነገር አለ ብዬ ነው። ተሜ ግን አሁን የጀመረው ሱቅ ነው ምናምን ምናምን፣ ተሜን የጀመረው የወንጌል አማኝ አይደለም ብሎ መሳደብ የጀመረው እሱ ነው። እኔ የወንጌል አማኝ ልሁን አልሁን identification አይሰጠኝም።
ዘዬ ዘ እንዲህ ላድርግልህ፣ እችን ሀሳብ ልስጥህ።
እሺ አባዬ፣ እሺ።
እንደኔ እኔ አሁን ብዙ ጊዜ ሲሳይ ያቀኛል፣ ተከራክሬም አላውቅም። የማይመጥን ከሆነ ዘርዬ ወጥተህ ተው በቃ። አንተ ምን አታገለ ተሜም አንተንም የማይመጥን የሆነ ከሰው ጋር ከምትጣላ ነገሮቹ ለአንተ የማይዋጥሉ ከሆነ ውጣ። ምን ወንድ አንተ እኔን ካልወደድከኝ እኔ አንተን ካልወደድኩት ወየ
አይደለም መስፍንዬ፣ እኔ ማልወጣው ለምን መሰለ? መስፍንዬ፣ እኔ ማልወጣው ለምን መሰለ? ይሄ ሁሉ ህዝብ ወደ ሲኦል ሲገባ ማየት አልፈልግም።
እሺ
እኔ የቀመስኩትን እንዲቀምሱ ፈልጋለሁ። እኔ ያየሁትን እንዲያዩ ፈልጋለሁ። ወደዚች ድንቅ ቤተ እምነት፣ ወደዚች ድንቅ ቤተ ክርስቲያን እንዲመጡ ፈልጋለሁ። መስፍንዬ ለምን ቢባል እየተሰደብኩም ቢሆን ወንጌል እየነገርኳቸው እቺን የተቀበልኩትን ሰላም ያገኘሁትን እረፍት እንዲያገኙ ፈልጋለሁ።
እሺ እሺ ተቀብያለሁ። ስማ
ወደ ኦርቶዶክስ እንዲመጡ ፈልጋለሁ።
ተቀብያለሁ። ልስን እሺ፣ አንተን ሰምቻለሁ።
አዎ
ግን አንድ ነገር ደግሞ ልንገርህ፣ የትኛው ቤተ እምነትን ቢሆን ወንጌልን በፍቅር ይላል አለ እንዴ? አሁን እኔ አንተ ስለማቀ በአንተ ህይወት ያየው ነገር ካለ እኔ መስፍንን ስቦ ያስገባኛል።
መስፍንዬ መስፍንዬ ልንገርህ ወንድሜ፣ ቆይ እቺን ልበልክ መስፍንዬ፣ እኔ ይስደቡኝ አልሳደብም። ለምን ቢባል እኔ ድህነት ይጠፋል ብዬ የማምን በቅዱሳን ምልጃ የማምን ክርስቲያን ነኝ። ገብተዋል። ስለዚህ እኔ የሚሳደብ ሰው ካለ ይምጣና ይሳደብ። ነገር ግን እውነቱን ግን እናገራለሁ። ሁሌ በውሸት አይነገስም ኢየሱስ። የወንጌል አማኝ ነን ሲሉ አይደላችሁም። የወንጌል አማኝ እኛ ነን። ወንጌሉን የሰጠነው እኛ ነን። መጽሐፍ ቅዱስን የሰጠነው እኛ ነን። በትክክል ለኢትዮጵያ ምድር ወንጌልን የሰጠነው እኛ ነን ነው እያልኩ ያለሁት
ተሜ ሲስ ወደ ርዕሱ እባካችሁ እንመለስ።
እሺ እኔ
እንጂ እኔ
እኛ ነን
አሁን ቆሜያለሁ፣ ወጥቻለሁ።
የሚሳደብ ሰው ካለ mute ነው ማድረገው።
ትሳይ እኔ
ተሜ ወደ ርዕሳችን
እኛ የወንጌል
ወጥቻለሁ፣
እንመለስ።
አማኞች ግን ትክክለኞች እኛ ነን፣ እኛ ነን።
አስባሉም አልቀመጥም።
እና የሚሳደቡ ይሳደቡ።
እንደፈለጋችሁ ከፈለጋችሁ በአናታችሁ ቆሙ።
እኔ የቀመስኩትን እኔ ያረፍኩበትን ኑ ረፉ፣ ኑ ወደ ቀዳማዊቷ ኑ።
እኔ ምን አገባኝ? ከፈለግ ተሜ አንተ ብትሆን በአናት ተተከል።
ሲስ ወደ ርዕሳችን መልሰን እባክህ።
እኔ ምንም አያገባኝም። እኔ አትጣሉ ብዬ ነው እንጂ እኔ ምን አገባኝ?
እሺ አንድ ጊዜ፣ እሺ አንድ ጊዜ።
ገደል ግባ።
አይ መስፍንዬ፣ ወዳጄ መስፍንዬ፣ በጣም ከይቅርታ ጋር ተሜም እኔ ቆይ አንዴ እዛው እስኪ በጣም እስኪ ቆይ እኛ ነን የሚለውን ቃል ባታበዛው ጥሩ ነው።
እኛ ነን፣ እኛ ነን፣ ጌታን እኛ ነን። መጽሐፍ ቅዱስ የሰጠነው እኛ ነን።
ተሜ please እባክህ ወደ ርዕስ እንመለስ።
መጽሐፍ ቅዱስን ፕሮቴስታንቶች አያውቁትም፣ አያውቁትም። እኛ ነን የሰጠናችሁ። ኢየሱስን
ተመስገን
ተሜ please
እንኳን ያወቃችሁት እኛ ነን፣ እኛ ከነገርናችሁ በኋላ ነው።
ተረጋጋ።
ሲስ ኧረ እባካችሁ
አይደለም አይ እኔ እስክሰነብትበት ድረስ እኛ ነን የሚለውን ቃል okay፣ እሺ ወደ
please ወደ ርዕሳችን እንመለስ።
በቃ
ርዕሱ እንመለስ። እሺ አንዴ ይቅርታ።
አዎ
እሺ
ወጥቻለሁ። መልካም ጊዜ ይሁንላችሁ።
ኧረ መስፍን ከዚህ ውጭ እሺ፣ thank you okay።
ፈቃደኛ ከሆናችሁ እሺ። ዴቭ እንኳን ደህና መጣ በድጋሚ። ናቲ ስምን ብቀይረው ግን በጣም ደስ ይለኛል። ሌላም ጊዜ ሌሎችም አፕሎስ 1000 okay።
አንተማ ናቲ ብለስድ የሚለው account ስመጣ እኮ አላስገባም አልከኝ።
በናቲ
ይሄ account የከፈትኩበት ለመግባትም አይደለም፣ ለመግባት አይደለም የከፈትኩት፣ ያው ትምህርት ለመልቀቅ ስለምፈልግ አጋጣሚ live ስገባ ሳየው ነው ሰው በዛውን ሰላም ሲለኝ ራስ ዳዊት ፋሲል ነው ወይ ሲለኝ ምናምን ነው እንጂ መግባት የጀመርኩ አንተ እንድታስገባኝ አይደለም ወይ መግባት ስለፈለኩ አይደለም። እንደዚህ ነገሮች።
እሺ ናቲ ይቅርታ፣
አይ ለማንኛውም ሌላ ጊዜ ከንግግር ብዙ ነገር ስላዳመጥኩ ሌላ ጊዜ በጣም የሚጠቅም ነገር ስላለ ጠቅም sense ለመወያየት የሚሆኑ ነገሮች ስላሉ follow አድርጌያለሁ። Follow back መልስልኝና ሌላ ጊዜ ስፈልግ share እንዳደረገን ማለት ነው። እሺ ተሜ።
በዛኛው account ሀይል አለው።
ሲሳይ ወይ ሲስ ወይ ወንድሜ ወይ።
ከያዲ ጋር ጨረሳችሁ?
አይ almost ያዲ እያወቀ ተገፊ ነውና እኔ እንደዚህ ብዬ ጸልይለታለሁ። እያወክ በስህተት ሳታውቅ በድፍረት የምትሰራውን ኃጢአት የድንግል ማርያም ልጅ እሱ ይቅር ይበል እለዋለሁ። በጣም አንዳንድ የሚስታቸው ነገሮች ስላሉ እንጂ ኑ ወደዚች ድንቅ ቤተክርስቲያን እኔ የቀመስኩትን ቅመሱ። የምር ሲሳይ እረፍት አለው ሁሉ እንዴት ደስ እንደሚል።
ተሜ እባክህ ወደ ርዕሱ እንድንጠቃቀም እንድንተናነጽ ወደ ርዕሱ እንመለስ።
የሰላም እንቅልፍ እኮ ነው የምተኛው።
ተሜ።
የሚጠነቁልልህ ራሱ የለም እኮ። ትበራለህ፣ ትከንፋለህ፣ ትጠጣለህ። በዚህ በኩል በግራ በኩል መኪና አረንጓዴ ነው መክፈቻው እንደዚህ ነው የሚል የለ። መጽሐፉን ከፍቶ የሚያስተምርህ ድንቅ የሆነች ቤተ እምነት ና እውነት የነበረች ያለች ወደፊት የምትኖር አሁንም ቆማ የቆመች ቆማ ወደ እሷ
እሺ እኔን መልስልኝ አሁን ተሙዬ። እኔ ያንተን መልሼ እኔ ጠይቄክ ነበርና መልስልኝ።
Please ነገሩ personal እየሆነ ነው።
ውይይቱ በቃ
መጽሐፍ ቅዱሳዊ እናድርገው። ወደ ውይይቱ እንመለስ።
አንዴ ውይይቱ ኢክተስ ነው ኢክተስ።
ኢክተስ ነው፣ ኢክተስ ነው።
Okay፣ ትክክለኛ ስም ነው። ከይቅርታ ጋር ወይ ትርጓሜ ካለው ብትነግረን ደስ ይለናል።
ግሪክ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ አዳኝ ማለት ነው። የልጄ ስም ነው።
Okay፣ ልጅ ስም በጣም ጥሩ። ወንጌል አማኝ ነህ? ከየትኛው ቤተ እምነት?
እኔ ሙሉ ወንጌል ቤተክርስቲያን ውስጥ አገልጋይ ነኝ እና በርዕሱ ዙሪያ ለማውራት ነበረ የመጣሁት።
Okay፣ አገልጋይ ከሆንክ በጣም ደስ ይለኛል። ከላይ ያለው ወንድማችን ዳዊት ምን ይላል? በኃጢአት ምክንያት በምንም አይነት ኃጢአት ምክንያት ድህነት አይወሰድም ይላል። አንተ በሱ ትስማማለህ? ናቲ ባለው ነገር?
አዎ፣ በቃ በዚህ ጉዳይ ነበረ ማውራት የፈለግኩት። ምንድን ነው መሰለ ሲሲ፣ አሁን ላይ እኛ የወንጌል አማኞች እንደሚታወቀው ፕሮቴስታንት የሚባለው sect ኡ በጣም ብዙ የሆነ ትልቅ denomination እና እዛ sect ውስጥ እንግዲህ አሁን እነዚህ Presbyterians ወይም Reformed theologians የሚባሉት ይሄ TULIP ን ስለሚቀበሉ አንዴ ከዳንን ድነናል ብለው ያምናሉ። ይሄ እንግዲህ እነሱ አስተምሮ ነው፣ የእነሱ view ነው። እኔ ደግሞ ሙሉ ወንጌል ነኝ፣ ፔንቴኮስታል አማኝ ነኝ። ድነት ሊጠፋ ወይም ሊወሰድ እንደሚችል አምናለሁ እና በዚህ ዙሪያ ግን አሁን ምንድነው እየተፈጠረ ያለው ችግር? በዚህ በቲክቶኩ platform እና በዩቲዩቡ ላይ አብዛኛዎቹ የ Presbyterian አማኞች ሳይሸፍኑት አይቀርም ይመስለኛል። ብዙ ጊዜ የእነሱ ትምህርት የእነሱ ስብከት እየወጣ ሁሉ ፕሮቴስታንት በቃ አንዴ ከዳንኩ ድኛለሁ ብሎ ነው የሚያምነው የሚል የሆነ ፍረጃ እየተፈረደ ነው ያለው። ስለዚህ ይሄ ነገር በደንብ መጣራት አለበት። ሁሉም ፕሮቴስታንት እንደዚህ አያምንም። አሁን ከተሜ ጋር በጣም ብዙ ልዩነት አለኝ፣ ከኦርቶዶክሳውያን ጋር በጣም ብዙ ልዩነት አለን። ግን በዙ ዙሪያ ደግሞ የምንጋራው ነገር አለ።
ስሜን ስለጠራ ነው ወንድሜ፣ ስሜን ስለጠራ ከኔ ጋር እኮ ብዙ ልዩነት ሳይሆን እኔ መንግስተ ሰማያት የምገባ ክርስቲያን፣ አንተ ሲኦል የምትሄድ የኢ ወይም ደግሞ ይሄ የሐሰተኛው ኢየሱስ ተከታይ ምን ያገናኘናል? አንተ እኮ ሙሉ ወንጌል የሚባል የሰው ፍልስፍና ያለችበት ቤተ እምነት ውስጥ የምታመልክ፣ እኔ የነበረችው ኦርቶዶክስ ተዋህዶ ውስጥ ያለው የሐዋርያ ቅብብሎሽ ያለች ቤተክርስቲያን ውስጥ ያለው ነኝ። እንዴት ብዙ ትላለህ? እኔ አንተን ከሲኦል ላወጣ እኮ ነው የመጣሁት።
ልነግርህ እኮ ነው የመጣሁት። ሲጀምር የፕሮቴስታንት እምነት ሁሉ የሰው ፍልስፍና ላይ ያለ ነው ወንድሜ። እኔ የተመሰረትኩት ደግሞ በአለቱ ላይ ነው። መስራቹ አናጩ ደግሞ ኢየሱስ ክርስቶስ ነው።
እና ነገረ ድነት ወንድሜ ጋር ታወራለህ? ቆይ አይደለም፣ ነገረ ድነት ከእሱ ጋር
በጣም መጀመሪያ እኔ እወያያለሁ። ክርስቲያን አይደለህም ብዬ እወያያለሁ። አልዳንክም ብዬ እወያያለሁ።
ከተሜ ጋር ነው የምወያየው ነገረ ድነት ላይ።
አዎ እንዳልዳንክ እነግርሃለሁ እኔ።
እሺ ንገረኝ እስኪ።
ሲጀምር እኮ አንተ
ቆይ አንድ ጊዜ ተምዬ ከይቅርታ
ምንድነው ሃይማኖቱ ሲሳይ? እሺ ሃይማኖቱ ምንድን ነው?
አይደለም ሙሉ ወንጌል ነኝ አለ እኮ። አይ ተሜ
ሙሉ ወንጌል ነው ሃይማኖቱ። በቃ እኔ ክርስቲያን ነኝ። እሺ እንቀጥል። በቃ አሪፍ። እሱ ሙሉ ወንጌል ነው፣ እኔ ክርስቲያን ነኝ። እንቀጥል አሁን።
እሺ
ሃይማኖት ላይ ልዩነት ስላለን።
ክርስቲያን የሚለው ስም ከየት መጣ?
ክርስቶስ ተከታይ ማለት ነው። ሙሉ ወንጌል የሚለው ከየት መጣ?
አይ መልሱን አልመለስክልኝም። ከየት ነው የመጣው? መጽሐፍ ቅዱሳዊ ማስረጃ
የክርስቶስ ተከታይ አልኩህ እኮ። አይ ወንድሜ አንተ ሙሉ ወንጌል የሚለው ከየት መጣ? የክርስቶስ ተከታይ እነዚህ ክርስቶስን ይመስላሉ ተብለው ንግግራቸው ሁሉ ክርስቶሳዊ ነው ተብሎ ካስታወስክ ፈጽሞ አላውቀውም ሲባል አይ ንግግሩ እሱን ይመስላል ይላልና ያ ደግሞ ኢየሱስ ክርስቶስን ተከታይ ማለት ወይም ክርስቶስን መሳይ ማለት ነው። ሙሉ ወንጌል የሚለው ከየት መጣ?
የት ነው የተባሉት?
ንገረኝ። አሁን ሙሉ ወንጌል የሚለው ሙሉ ወንጌል እመልስልሃለሁ፣ እኔ እመልስልሃለሁ።
አይ ካወቀው ከመጽሐፍ ቅዱስ የት ነው ክርስቲያን የተባሉት?
ሙሉ ወንጌል የሚለው ከየት መጣ?
ጉግል ሳታደርግ ክርስቲያን የተባሉት የት ነው?
እኔ ተሜ ነኝ እኮ ወንድሜ። እንዳንተ አይነቱን 48 ሰው አስተኝቼ አገልግሎት ትምህርት ማስተምር ሰው የነበርኩ ነኝ። ገብቶሃል? ዝም ብዬ
የት church ነበር?
ያለ መጽሐፍ ዝም ብዬ አገልግሎት ትምህርት ሳስተምር የነበርኩ ነኝ። እንዳንተ አይነቱን እንዳንተ አይነቱ ማለት ነው።
በዚህ አጋጣሚ
የት MKC
አይ እንዳንተ አይነቱን እኔ ጎግል አድርጌ አላውቅም፣ ወደፊትም አላውቅም። ቆይ
መሰረተ ክርስቶስ ነበር። አሁን ግን
ቆይ እንዳንተ አይነቱን ሳስተምር ነበር ያልኩት።
ቆይ MKC በራሱ ፍቃድ ነው የወጣው ወይስ ቆይ በራሱ ፍቃድ ነው የወጣው ወይስ የሆነ foul ሰርቷል?
ቁጭ በል። እሺ ወንድሜ ቆይ አክቲስ አንተ ሙሉ ወንጌል ነኝ ብላል። ሙሉ ወንጌል ክርስቲያኖች ናቸው ወይስ ምን ማለት ነው? ከሱ ንገረኝ። የእንትና comment አስቆኝ ነው ጌታ ምስክሬ። እቺ ገኒ የምትባሏ ለካ ቦርጭ አለ ብላ ጻፈችልኝ።
ግን በቃ አሁን እስኪ ሲሲ ተሚም በብዙ ፍቅር እንደው እንወያይና ወደ ርዕሱ ስንመለስ ምንም ጥያቄ
እሺ ቆይ አንድ ይክተስ አንድ የሚታርገው እሺ ይክተስ አንድ የሚታርገውና
ምንም ጥያቄ
እግዚአብሔር እንግዲህ አክቲስ መጀመሪያ ልንገርህ፣ ያለምንም መጽሐፍ በያው በእግዚአብሔር ፊት ብዙ 48 ነው 50 ሰው በየስድስት ወሩ የአገልግሎት ትምህርት እያስተማርኩኝ ስለማውቀው መጽሐፉን ሳሰለጥን የነበርኩ ልጅ ነኝ። ገብቷል። ብዙ ሰው አገልጋይ ያደረግኩ ልጅ ነኝ እና እናንተን ነው አገልጋይ ሳደርግ የነበረው እያልኩ ነው። እንኳን ሌላ ጎግል አድርገህ ምናምን ጎግል አድርጌ አላውቅም በህይወቴ። አሉ የጎግል master ኦች እንደ ዶክተር ዳንኤል አይነቱ እነሱን ጠይቅ። እኔ ግን ጎግል አድርጌ ግን አላውቅም። አሁን ወደ ውይይቱ እንሂድ።
ወደ ውይይቱ።
ስለዚህ ያው መበሻሸቁ ስለማይጠቅመን እኔ
ሌላ ጊዜ ከፈለገ ወንድማችን ተመስገን፣ የኦርቶዶክስ ወንድማችን ተመስገን በሚፈልጉበት ሰዓት ላይ ከፈለገ በራሱ ቤት፣ ከፈለገ በእኔ ቤት፣ ከፈለገ በሌላ አማኞች ቤት ብዙ የውይይት ጥሪ እያቀረብላችሁ ነው። ወንጌል አማኞች ካላችሁበት ቤተ እምነት በሱ አባባል ነው። በሱ አባባል ያው በጨለማ ውስጥ ስላላችሁ እኔ ላድናችሁ መጥቻለሁ ብሏል። ስለዚህ ከተመስገን ጋር ውይይት ማካሄድ ይቻላል። እንደዛ ማድረግ ትችላላችሁ ሌላ ጊዜ። አሁን ግን በተነሳው ርዕሰ ጉዳይ ላይ ድነት እንትን በኃጢአት ምክንያት ድነት ይወሰዳል የሚሉ ወንጌል አማኞች አሉ። ደግሞ አይ በኃጢአት ምክንያት ደግሞ በምንም አይነት ኃጢአት ምክንያት ድነት አይወሰድም የሚሉ ደግሞ ወንጌል አማኞች አሉ። እና ከዛ መካከል ወንድማችን ናቲ አለ፣ ኢክተስ አለ። ምናልባት የውይይት ማይመቻችሁ ሰዎች ካላችሁ guest ላይም ያላችሁ ሰዎች፣ ከታችም ያላችሁ ሰዎች፣ ውይይቱ ማይመቻችሁ ለመስማት ፈቃደኛ ያልሆናችሁ ሰዎች ካላችሁ በጌታ ፍቅር ያው እዚሁ መቀመጥ ትችላላችሁ። ቀጥሉ።
እሺ ይሄ እንግዲህ ያው ለረጅም ጊዜ የነበረ debate ነው። Even በፕሮቴስታንቶች መካከል የነበረ debate ነው። ጆን ካልቪን ምን ብሎ ነው የሚያምነው? እንግዲህ አንዴ ሰው ከዳነ ድኗል፣ ኃጢአትን ቢሰራ ድነቱ አይጠፋም። አንድ ሰው ድነቱ ሊጠፋው የሚችለው ኢየሱስ ክርስቶስን ከካደ ብቻ እንደሆነ ተደርጎ ያው በእነሱ አስተምህሮት መሰረት አለ። የእነሱ doctrine ነው፣ የጆን ካልቪን doctrine ነው። በተቃራኒው ደግሞ የጆን ካልቪን በጣም የቅርብ ጓደኛው የነበረ አርሜን፣ ጃኮብ አርሜነስ የሚሉት፣ እሱ ደግሞ አይ ሰው ድነቱን ሊያጣ ይችላል በሚል ሙግት በዚህ ሀሳብ ተለያይተው ሁለቱም በራሳቸው መንገድ በራሳቸው ፊና ሄደዋል። እና እንግዲህ መርጠህ ተቀበል ነው። አንተ የሚመች view የትኛው ነው? የሚመችን view ትቀበላል። ግን አንድ ነገር የምናገረው ምንድን ነው፣ የትኛውም የቱሊፕ እምነት ተከታይ ኃጢአትን የሚያበረታታ አይደለም። እኔ ስለማውቃቸው አብሬያቸውም ስለምውል በጣም ብዙ ጓደኞች ስላሉኝ ማለት ነው። አንዴ ድነሃል፣ ከዳንክ በኋላ ድነት አይወሰድም ሲሉ እንደፈለገ መኖር ትችላለህ፣ እንደፈለገ ሁን አይደለም የሚሉት። በመሰረቱ የዳነ ሰው በራሱ የኃጢአት ዘር የለበትም ብለው ያምናሉ። እኔ ደግሞ አይ ሰው free will አለው፣ ነፃ ፈቃድ አለው። ያን ነፃ ፈቃዱን ተጠቅሞ በኃጢአት መሰማራት ይችላል። ወዶና ፈቅዶ ኃጢአት መስራት ይችላል። ኃጢአት መስራት ብቻ አይደለም፣ በኃጢአት መኖርም ይችላል። እና አንድ ሰው በኃጢአት ሲኖር በኃጢአት የሚገኘውን ደስታ ማጣጣም ሲጀምር ምንም ጥያቄ የለውም ድነቱን ያጣል ብዬ አምናለሁ። ይሄ መጽሐፍ ቅዱሳዊ ማስረጃዎች አሉ። ለምሳሌ ሁለተኛ ጴጥሮስ ላይ፣ ሁለተኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 19 እስከ 22 ያለውን ሐሳብ ብታየው መጀመሪያ እውነተኛውን አስተምሮ ያስተምሩ የነበሩ በኋላ ግን ከዛ አስተምሮ የወጡ ሰዎች ድነታቸው ሊያጡ እንደሚችሉ በግልጽ ይናገራል። ሳነበው ክፍሉ እንደዚህ ይላል። ቁጥር 19 ላይ ስብከት እንዳላረግባችሁ እንደው በጥቂት ብቻ አዳምጡኝ። እንደዚህ ይላል። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና። በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ፣ እነዚህ ሰዎች እንግዲህ ዓለማውያን ነበሩ። በክርስቶስ ኢየሱስ እውቀት ከዓለም ርኩሰት ካመለጡ በኋላ፣ ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ከተቀበሉ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ፣ ማለትም በዓለም ርኩሰት ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል ይላል። ከዛስ አውቀዋት ከተሰጣቸው ከቅድስት ትእዛዝ፣ ይቅርታ እየተደወለብኝ፣ አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና ይላል። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆኖባቸዋል። እነዚህ ሰዎች ወደ ቀድሞ ሕይወታቸው ቢመለሱ የበለጠ ጥፋትና የበለጠ ችግር ውስጥ እንደሚገቡ መጽሐፍ ቅዱስ ይናገራል። ዕብራውያን ምዕራፍ 10ም ላይ ይህንን ይናገራል። ስለዚህ እኔ አንድ ሰው ወዶና ፈቅዶ በኃጢአት ሊኖር ይችላል ብዬ አምናለሁ። ይህን በሚያደርግበት ጊዜ ድነቱን እንደሚያጣ መጽሐፍ ቅዱስ ያስተምራል። አይ ድነቴን አላጣም የሚል ሰው ደግሞ ካለ እሺ በቃ በኃጢአት ሳይመላለስ በጽድቅ እየተመላለሰ ጸንቶ እየኖረ ያሳየን። ሌላ ምንም አይደለም የምለው። Anyways እና misrepresent አንደረግ። ይሄ ሁሉ ተመሳሳይ አቋም ነው ያለው ይሄ ሁሉ ፕሮቴስታንት ተብሎ አይታሰብ። የግለሰቦች view ነው ይሄ። እና even እነሱ ጋር ሄዳችሁ አሁን የጆን ካልቪንን አስተምሮ የሚቀበሉ ሰዎች ጋር ሄዳችሁ ብትማሩ እውነት ለመናገር ምንም አጉል ፕሮቴስታንት sect ውስጥ ስላሉ ለማሳማመር አይደለም፣ የሆነ ጨው ለመቀባት ለመጣል ምናምን አይደለም። በጣም ስለ ቅድስና ይሰበካል። እግዚአብሔርን ስለ መፍራት ይወራል። በጽድቅ ስለመመላለስ ይወራል። ግን as a view አንዴ ድነናል፣ ከዳንን በኋላ ኃጢአት ስለሰራን ድነታችንን አናጣም ብለው ያምናሉ። አዎ እኔም እንደዚህ አምናለሁ። ግን በኃጢአት መስራትና በኃጢአት መኖር ደግሞ ይለያያል። አንድ ሰው ኃጢአትን እያጣጣመ ከኖረ ድነቱ
ማለት ቆይ ኢክተስ አንዳንድ ጣልቃ መግባት ስላለብኝ
ኦርቶዶክስ ብሎ ስሟን ጠርቷል። ሰምተሃል?
ሲስዬ ለናቲ እድል ስጠው።
ሰምተሃል?
ምክንያቱም እሱ ከቅድም ጀምሮ አላወራም። አሁን እሱ ያወራውን እንትን ናቲዬን ደግሞ ትጠይቀ ራሱ ደግሞ አንድ 4 ደቂቃ ሰጠውና እሱ ያወራ። አሁን አንተ በመሀል ስትገባ የሆነ ያዲን በመሀል ይገባል እንዳይረበሽ። ኤክተሰስ እና እንትና ናቲ አንድ ላይ ያወሩ፣ ደቂቃ ስጣቸውና ግን ኤክተሰስ ምን አልክ ቅድም? ፕሮቴስታንቶች አይደሉም፣ ያው ብዙ sect አለ፣ ግን እነሱ እኛን አይወክሉም ብለሃል። እና አንድ ሰው ፕሮቴስታንት ለመባል የትኛው ነው፣ የአንተን ትምህርት ነው ወይስ የናቲን ትምህርት ነው መያዝ ያለበት? እሱም በኋላ ትመልስልኛለህ። ናቲዬ ቀጥል። ከቅድም ጀምሮ አፈናችሁት።
ይቅርታ፣ ወደ ናቲ ከመመለስ በፊት፣ ቆይ ናቲ፣ ወደ አንተ ከመምጣት በፊት እውነት ለመናገር የኢክተተስን አቋም አላወኩም እኔ። ምክንያቱም አንድ ሰው ማለት ለድነቱ እንደሚወሰድ አይነት ነገር ታወራለህ፣ ግን ኃጢአት ቢያደርግም ግን ድነቱ አይወሰድም የሚመስል አይነት ንግግር ደግሞ ትናገራለህ። እና የትኛውን ልውሰድ? ለምሳሌ እኔ እንደ አንድ አወያይ yes or no ጥያቄ ልጠይቅህ ፈቃደኛ ከሆንክ።
እሺ።
እሺ፣ ድነት ኃጢአት በመውሰድ ኃጢአትን በማድረግ ይወሰዳል አይወሰድም?
እሺ፣ ኃጢአት መስራትና በኃጢአት መኖር ይለያያሉ። ሲስይ፣ ኃጢአት በመስራት ድነት አይወሰድም። አንድ ሰው ኃጢአት ሊሰራ ይችላል። ዛሬ እኔና እናንተ ኃጢአት ሰርተን ሊሆን ይችላል።
ለምሳሌ በኃጢአት ስለመኖር፣ አይ፣ ለምሳሌ በኃጢአት ስለመኖር የሚያነሱ መጽሐፍ ቅዱስ ጥቅሶች ልጠቅስልን ትችላለህ?
እችላለሁ።
እሺ፣ ቀጥል።
እሺ፣ ቆይ፣ አንደኛ ዮሐንስ ላይ ማየት እንችላለን።
ልጆቹ ኃጢአትን አታድርጉ ነው የሚለው እንጂ
አይ አይደለም።
ምናልባት ስትፈታ በኃጢአት መኖርና በኃጢአት intentionally ኃጢአትን ስለማድረግ እንጂ በኃጢአት ስለመኖር የሚያወራ አይመስለኝም።
አዎ፣ ይሄ ሞት የሚገባውና ሞት የማይገባው ኃጢአት አለ አይደለ? አንደኛ ይሰማል ተሜ?
ይሰማል፣ ይሰማል፣ ይሰማል።
ሞት የሚገባውና ሞት የማይገባው ኃጢአት አለ አይደለ?
አዎ፣ አለ። እየሰማሁ ነው፣ እየሰማሁ ነው።
አንደኛ ዮሐንስ ምዕራፍ 5 ቁጥር 16 ላይ ሞት ስለሚገባው ኃጢአትና ሞት ስለማይገባው ኃጢአት ይናገራል። ምንድን ነው የሚለው? ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚያ ግን እንዲጠይቅ አልልም ይላል። ስለዚህ አሁን ሞት የሚገባው ኃጢአት አለ። ምንድን ነው ይሄ ሞት የሚገባው ኃጢአት? Deliberately ኃጢአት መሆኑን እያወቅን ፍቃደኞች ሆነን ደስተኞች ሆነን ያንን ኃጢአት እንደ ውሃ ዝም ብለን የምንጠጣው፣ ደስ እየተሰኘንበት pleasure የምናገኝበት ከሆነ ይሄ እንግዲህ ሞት ይገባዋል። ምክንያቱም ከዳነ ሰው የሚጠበቅ ስላልሆነ። ሞት የማይገባው ኃጢአት ግን አለ። ይሄ አሁን daily የምንሰራቸው፣ ሳናውቅ በስህተት የምንሰራቸው፣ መዝሙር 19 ላይ የተሰወረችን ኃጢአት ማን ያስተውላታል እንዳለ መዝሙረኛው ዳዊት፣ ሳናስተውላቸው የምንሰራቸው ኃጢአቶች አሉ። እነሱ ኃጢአቶች ደግሞ ሞት አይገባቸውም። በንስሐ ግን ከእግዚአብሔር ጋር ልንታረቅባቸው የሚገቡ ጉዳዮች እንደሆኑ አምናለሁ። አንዴ ግን ክርስቲያን ከዳነ በኋላ ድኛለሁ ብሎ እንደፈለገ የሚመላለስ ከሆነ፣ እግዚአብሔርም ምንም አያመጣም ማንም ምንም አያመጣም ብሎ እንደፈለገ የሚዋልል ከሆነ ይሄ ሞት ይገባዋል። ገብቶሃል? እኔ እያልኩ ያለሁት አንድ ሰው እየወደደ ኃጢአትን ሲሰራ፣ ዕብራውያን ምዕራፍ 10 ላይ እንዳለ እየወደደ ኃጢአትን ሲሰራና ሮሜ ምዕራፍ 7 ላይ ደግሞ እያለ እየታገለ ይሄ ኃጢአት ላለመስራት እየፈለገ ኃጢአት የሚሰራው ሰው ይለያያል። ይህንን ለይተን ማየት መቻል አለብን ብዬ ነው ማምነው። ሲስዬ፣ I hope እንደተመለሰ ተስፋ አደርጋለሁ።
ኤክሰስ ካዳ ውይይቱ ካዳ ለምን አስፈለገ? እና ናቲ ያንተና የናቲ ልዩነት ምንድን ነው ልዩነቱ? እኔ ልዩነቱ አልገባኝም። አንተም ኃጢአት አይጠፋም ላልክ እሱም ኃጢአት አይጠፋም አለ። እሱም እንዳንተ ነው ያስረዳል።
አይደለም ቢኒ፣ ይለያያል እኮ አሁን እኔ እያልኩ ያለሁት።
ቢኒ፣ ቆይ ቢኒ mute አድርግና ናቲ የወንድምህን ማብራሪያ ሰምተዋል? ናቲ።
አዎ ሰምቻለሁ። ጥያቄ ግን አለኝ መጠየቅ።
እሺ፣ ለእሱ ያለን ጥያቄ ማቅረብ ትችላለህ።
Okay፣ ጥያቄ ምንድን ነው? እኛ የወንጌል አማንያን የመጣ ነው እምነት ብቻ ጸጋ ብቻ ብለን የመጣ ነው። ስለዚህ እምነት ብቻ ብለን መተን እምነት ብቻ ነው ብለን ስንመጣ ኃጢአት አለ፣ መድከም አለ፣ መውደቅ አለ፣ መሰናክል አለ። So እነዚህ ነገሮች እያሉ አምኖ ከምንድን ነው የዳነው ሰውየው?
እሺ፣ አሁን ዳዊትዬ፣ ይቅርታ ዳዊት አልኩኝ፣ ናትዬ፣ አሁን እኛ በጣም የወንጌል አማኞች ጋር specifically ደግሞ፣ sorry፣ ይሄንን እርስ በርሳችን የሆነ ነገር ለመጎነታተል አይደለም። Specifically ግን የ Presbyterians የእናንተ Reformed theologians አስተምህሮ ድነትን past tense እያደረገ ብቻ ነው እያወራ ያለው።
ይሄ የፔንቴኮስታሉ sect ደግሞ እንደዛ አይደለም የሚያምነው። ምንድነው የሚያምነው? Justification፣ sanctification እና glorification የሚባል የድነት ምዕራፍ አለ። መጽደቅ፣ መቀደስና መክበር የምንለው ማለት ነው። አንዴ በክርስቶስ ኢየሱስ ስናምን ጸድቀናል። ከዛ ከጸደቅን በኋላ ደግሞ በመቀደስ መመላለስ አለብን። Of course ይሄ የእግዚአብሔርም ጸጋ በሚያግዘን ሁኔታ መታሰብ አለበት። የቲቶ ምዕራፍ 2 ቁጥር 11 ላይ እንዳለው የዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተሰጥቶናል። ያ ጸጋ ደግሞ ራሳችንን እየገዛን በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። የመቀደሱ ምዕራፍ ከጨረስን በኋላ ደግሞ ሮሜ ምዕራፍ 8 እንደሚነግረን glorification የሚባል ወይም መክበር የሚባል ምዕራፍ አለ። ይሄ የሚበሰብሰው አካል የማይበሰብሰውን አካል
እነዛ ነገሮች የምናደርጋቸው ምን ለመሆን ነው? ከጸደቅን በኋላ
ምንም ጥያቄ የለውም። ስለ ጸደቅን ነው። ምንም ጥያቄ የለውም። በዚህ ጉዳይ
ስለ ጸደቅን ነው የምንቀደሰው።
Of course ያጸደቀ ጸጋ እንድትቀደስ ይረዳሃል። ግን ያንን ጸጋ ደግሞ አክፋፍተህ የመውጣት መብት አሁን ይኸውልህ፣ እኔ እናንተ ማያግባባን አንተ irresistible grace አለ ብለህ ታምናለህ። እኔ ደግሞ resist እናደርገዋለን grace ኡን። አሁን ከቱሊፕ አንዱ አስተምህሮ irresistible grace አይደለም። አይ grace resist ይደረጋል። በምን አወቅ? መጽሐፍ ቅዱስ ስለሚል የጸጋውን መንፈስ ማክፋፋት የሚባል ስላለ።
እሺ፣ እኔ አሁን ለመሰለህ ይሄ ጥያቄ ያነሳሁልህ፣ እኛ የወንጌል አማንያን አንድ ችግር አለብን። አንደኛ እምነት ብቻ ነው ብለህ መጣ። እምነት ብቻ ነው ብለህ ስትመጣ ሌላ ሰው መጥቶ መልካም ስራና ኃጢአት መስራቱስ ብሎ ይጠይቅሃል። አይ በእምነት ነው የዳነው፣ በእምነት ነው የጸደቀው፣ ግን በኃጢአት ጸንቶ ከሄደ ድነቱ ይጠፋል የሚል አቋም ካለ በእምነት ብቻ ይድናል የሚለው ሐሳብ ማፍረስ አለብን። ወይ መሆን ካለበት በጌታ በኢየሱስ ክርስቶስ አምኖ ኃጢአት ካልሰራ ወይ በኃጢአት ላይ ካልጸና ነው የሚለውን አቋም ይዘን ነው ወይ መምጣት ያለብን። እምነት ብቻ ነው የሚለውን ሐሳብ ይዘን እንመጣ።
እናቴ እምነት ብቻ እኮ ሲባል ይኸውልህ sola fide ን በራሱ በቤተ ክርስቲያን ውስጥ አሁን misrepresent እየተደረገ ነው ያለው። Sola fide ስንል፣ በእምነት ብቻ ስንል እያለን ያለ ነው ከህግ ስራ ውጪ ማለት ክርስቶስ ኢየሱስ already የህግ ስራን ፈጽሟል፣ እኛ መፈጸም ስለማንችለው፣ ስለዚህ አሁን የህግ ስራን ፈጽመን ሳይሆን በክርስቶስ ኢየሱስ በማመን ብቻ እንድናለን። ከመልካም ስራ ጋር ግን sola gratia ነው፣ በጸጋው ብቻ። ይሄ ኤፌሶ ምዕራፍ 2 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ስለሚል ቃሉ sola gratia ን ከመልካም ስራ ጋር አነጻጽረን sola fide ን ደግሞ ከህግ ስራ ጋር አነጻጽረን ነው እንጂ የምናወራው። ገብቶሃል? አንዴ በእምነት ጸድቄያለሁ ብለን past tense ብቻ አይደለም የምናደርገው salvation ኣችን። እንዴ በዳንበት ጸጋ እኮ መቀደስ አለብን። በጣም እኮ ይሄ እኮ በጣም sensitive ጉዳይ እኮ ነው።
እኮ ያ ነገር ከሆነ የዘላለም ሕይወት አሁን አግኝተናል ማለት የለብንም። ምክንያቱም መቀደስ አለብን። ቆይ አንዴ አክሲስ፣ አግኝተሃል ሌላ ነው፣ መቀደስ አለብህ ሌላ ነው። ምክንያቱም የምትቀደሰው በትእዛዛቱ የምትመላለሰው ከዳንክ ለምንድን ነው የምትመላለሰው? እነዛ ነው ምን ለመሆን ነው የምትፈጽመው እነዛ ነገሮች?
Okay።
ምክንያቱም ሁሉ ሰው እየተቀደሰ ያለው፣ መቀደስ አለብኝ የሚለው፣ የሚጠመቀው፣ ስጋና ደም የሚወስደው፣ የሚሰራው፣ መልካም ነገር ለማድረግ የሚጥረው ለመጽደቅ ነው አይደል?
አይደለም፣ አይደለም።
እንዴ?
አሁን እኔ ለመጽደቅ ብዬ አይደለም ያንንም አደረግኩ፣ ስለጸደቅኩኝ ጽድቄን የማሳይበት አንዱ መንገድ ነው። ገብቶሃል? የሌላውን ቤተ እምነት ባላቅም እኔ ግን የምቀደሰው ራሴን ደግሞ ለመቀደስ ለእግዚአብሔር ጸጋ ራሴን አሳልፌ የምሰጠው ስለጸደቅኩ ጽድቄን የማሳይበት፣ መዳኔን የማሳይበት፣ የክርስቶስ መሆኔን የማሳይበት መንገድ ነው። ነገር ግን የጸደቀ ሰው እንደፈለገው የሚመላለስ ከሆነ መሰረቱ ያው እዚህ ጋር መጽደቁም አጠራጣሪ ነው፣ መዳኑም አጠራጣሪ ነው። ደግሞም የእውነት ገብቶት ከገባው
መጀመሪያ የጸደቀው ምን አድርጎ ነው ሰውየው?
በክርስቶስ ኢየሱስ የመስቀል ስራ፣ በሞቱ፣ በትንሳኤው፣ በእርገቱ፣ በዳግም ምጽአቱ አምኖ ማለት ነው።
አምኖ፣ okay። ስለዚህ እግዚአብሔር ልጁ ኢየሱስ ክርስቶስ ለሱ ሲሰጥ ኃጢአት እንደማይሰራ ተማምኖበት ነው። እግዚአብሔር ልጁ ኢየሱስ ክርስቶስ ለሰው ልጅ ሲሰጥ ከዛ በኋላ ኃጢአት እንደማይሰራ ተማምኖበት ነው ወይ?
ማለት?
ምክንያቱ እሱ ነው።
እግዚአብሔር ልጁ ኢየሱስ ክርስቶስ ለዓለም ሕዝብ ሁሉ ሰጠ፣ ከኃጢአታቸው ሁሉ እንዲያድናቸው ብሎ ሰጠ። ከሰጣቸው በኋላ ኃጢአት እንደማይሰሩ ከዚህ በኋላ ኃጢአት የሚባል አይሰሩም ብሎ ስላሰበ ነው ልጁ የሰጠው ወይስ ኃጢአተኛም ሆነ ከጸደቅ በኋላ ኃጢአት እንደምትሰራም አውቆ ነው?
እሺ።
ገብቶሃል ጥያቄ ያልከው ነው?
እስቲ ለመረዳት እየሞከርኩ ነው። እስቲ በደንብ ለማስረዳኝ።
Okay፣ ኢየሱስ ወደኛ ሲመጣ ኃጢአተኞች ነበርን፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ አላቸው የኤፌሶን ሰዎች። መቼም ሙታን ነበራችሁ ሲሉ እየሰሙ ነው በጆሮአቸው። ስለዚህ አሁን ሙታን አይደለም ህያዋን ናቸው። ግን ኃጢአት ሲሰሩ ድካም አላቸው፣ ውድቀት አላቸው፣ የተለያየ ነገር አላቸው። እነዛ ኃጢአት ሲሰሩ እግዚአብሔር ልጁ ከመላኩ በፊት ኃጢአት እንደሚሰሩ እግዚአብሔር አስቀድሞ አያውቅም ወይ ነው ጥያቄ።
በቅድመ እውቀቱ ያውቃል።
So ስለዚህ ኃጢአት እንደሚሰሩ እያወቀ ልጁ ከላከ ልጁ የላከበት ምክንያት ለምንድን ነው ታዲያ?
ይኸውልህ አሁን ናቲ እያወራን ያለነው ኃጢአት ስለመስራት አይደለም፣ በኃጢአት ስለመኖር ነው። ክርስቲያን ኃጢአት ይሰራል።
ስለዚህ አሁን ኃጢአት መስራትና በኃጢአት ላይ መኖር አሁን ልዩነቱ አሳየ መጽሐፍ ቅዱስ ላይ።
እሺ እንዳልኩ አሁን ይኸውልህ ክርስቲያን daily በሆነው ህይወቱ ኃጢአት ሊሰራ ይችላል። ለዛ እኮ ነው ሐዋርያው ዮሐንስ በአንደኛው ዮሐንስ መልእክቱ ላይ ልጆቹ ኃጢአትን አትስሩ፣ ነገር ግን ኃጢአትን ብትሰሩ
አንዴ ጣልቃ ልግባና የናቲ አቋም ምን መሰለህ? ክርስቲያን ኃጢአት አይሰራም አይደለም። ክርስቲያን ኃጢአት ቢሰራ ለሰራው ኃጢአት ምናልባት ተሳስቼ ከሆነ ናቲ ታርመኛለህ። ለሰራው ኃጢአት ንስሐ ቢገባም ባይገባም ያ ንስሐ ማለት ይሄ የኃጢአት ከአንድ ከዳነ በኋላ የሚያደርገው ኃጢአት ከድነቱ ጋር ምንም አይነት ግንኙነት የለውም። ምክንያቱም በኃጢአት ምክንያት ራሱ ከተቀጣ ምድር ላይ ይቀጣል እንጂ የዘላለም ሕይወቱን አያጣም የሚል ትምህርት ነው ያለው። ናቲሻ ተሳስቻለሁ?
በትክክል ነው፣ እንደሱ ነው
ልክ ነው። አዎ። እንዴ
ስለዚህ
እኔ ደግሞ እስከማውቀው ድረስ ይህ ትምህርት፣ ይቅርታ ናትዬ ይህንን ቃል ድጋሚ በመጠቀሜ፣ ይህ ትምህርት የወንጌል አማኝ ትምህርት አይደለም። ምናልባት ብዙ ወንጌል አማኞች አሁንም እንደዚህ አይነት ትምህርት እየተቀበሉና እያራመዱ እንዳለ እናውቃለን። ቢሆንም ግን አብዛኛውም የወንጌል አማኝ እንዲህ አይነት ትምህርት የለውም። ድነት በኃጢአት ምክንያት ይታጣል ብለን ነው እኛ የምናምነው።
Okay፣ እንደዛ ከሆነ ደግሞ ሲሳይ ምን ይሆናል መሰለ፣ እምነት ብቻ ብለን መምጣት አንችልም።
ናቲ እምነት ብቻ አንተ የተረጎምከው የተረዳ
ሰው የሚድነው አንዴ አንዴ ኤክስስ ሰው ያለ ስራ ኃጢአተኛ በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል የሚሉ እምነት እምነት የሚሉ ሐሳቦችን ይዘን ነው ሰው በእምነት ብቻ ይጸድቃል ብለን ይመጣል። በእምነት ብቻ ይጸድቃል ስንል ያ የሰማው ወንጌል ተቀብሎ ኢየሱስ ጌታ እንደሆነ በአፉ መሰከረ፣ እግዚአብሔር ከሙታን እንዳስነሳ በልቡ አመነ፣ ጸደቀ። ጽድቁ የዘላለም ሕይወት እዚህ ጋር አገኘ ብለን ደመደምን። ኃጢአት ሲሰራ ድነቱ ይጠፋል ካልን መሆን ያለበት በጌታ በኢየሱስ ክርስቶስ አምኖ ኃጢአት ካልሰራ ነው የሚድነው የሚለው ወንጌል ይዘን መምጣት ያለብን።
ናቲ ኃጢአት ስለመስራት አይደለም እያወራን ያለ ነው፣ በኃጢአት ስለመኖር ነው።
Okay፣ በኃጢአት መኖር ስትለኝ እኮ ንስሐ ሳይገባ በኃጢአቱ ተስማምቶ ቢቀጥል ማለት ነው እያልክ ያለ አይደል?
አዎ።
Okay፣ ስለዚህ ንስሐ ሳይገባ ኃጢአት የሚሰራውና ንስሐ እየገባ ኃጢአት የሚሰራ ሁለቱ ኃጢአት የተለያየ ነው።
እሺ እኔ አሁን እያልኩ ያለሁት ምንድን ነው?
No፣ የተለያየ ነው ወይ ነው መጀመሪያ።
ይኸውልህ አሁን መዝሙር ምዕራፍ 19 ላንብብልህ፣ ማለት ብታውቀውም እዚህ ጋር የሚሰሙ ልጆች እንዲታነጹ ባነበው ደስ ይለኛል። መዝሙር ምዕራፍ 19 ይመስለኛል። አዎ፣ ከቁጥር 12 ጀምሮ እንደዚህ ይላል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ ይላል። ማለት ይሄኛውን ኃጢአት እንደ ስህተት ነው እያወራ ያለው መዝሙረኛው ዳዊት። ከዛ ሁለተኛውን ኃጢአት ሲያወራ ደግሞ እንደዚህ ይላል ቁጥር 13 ላይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም ሆናለሁ፣ ከዛ ከታላቁም ኃጢአት እነጻለሁ ይላል። አሁን የድፍረትን ኃጢአት ደግሞ የስህተት ኃጢአት አይደለም እያለ ያለው ምንድን ነው እያለ ያለው? ታላቁ ኃጢአት ነው እያለ ያለው። ታላቁ ኃጢአት ትልቅ sin ነው።
ስለዚህ አሁን ይሄንን መለየት መቻል አለብን። ሰው በስህተት ኃጢአት ሊሰራ ይችላል። አንዳንዴም የሚሰራው ኃጢአት ኃጢአት ላይመስለውም ይችላል። ነገር ግን ወደ አይምሮ ሲመለስ፣ መንፈስ ቅዱስ ሲወቅሰው፣ ቃሉ ሲወቅሰው ወደ አይምሮ ይመለስና ንስሐ ገብቶበት ያንን ነገር ላለማድረግ የእግዚአብሔርን ጸጋ ይለምናል።
Okay። ስለዚህ ንስሐ የሚገባው ኃጢአት የሰራ ሰዓት ከህይወት ስለወጣ ነው።
ኦ እንደዛ አይደለም እያልኩ ያለሁት።
እኮ እየሆነብን ያለው ኤክሰስ ንስሐ የሚገባበት ምክንያት ምን ለመሆን ነው?
ከህይወት የሚወጣበት ግን እንዴ ንስሐ ለምን ተሰጠ? የክርስቶስ ደም ትኩስ አይደል እንዴ? ዛሬም ያነጻ የለ እንዴ?
እኮ ለምኑ ነው? ምን እንዲሆን ያለው?
ኃጢአት ዘር ነው። ያ ዘር እንዳያድግ የህይወት እንዳይሆን
የትኛው ዘር የትኛው የኃጢአት ዘር? የኃጢአት ዘር የትኛው ማንነት ነው? ድርጊቱ?
ድርጊቱ through time ማንነቱ ይሆናል። ገብቶሃል አይደል?
አሃ፣ ስለዚህ ሰው ኃጢአት ስለሰራ ነው ኃጢአተኛ የሆነው እንጂ ከኃጢአተኛ ማንነት ተወልዶ አይደለም ኃጢአት የሰራው።
ርዕሱ እንዳይቀላቀል አሁን ስለ sinful nature ደግሞ ልናወራ ነው። አዳማዊ ባህሪው ይሄ sinful nature ኡ ኃጢአት ያሰራዋል። እሱ ምንም ጥያቄ የለውም። በክርስቶስ ኢየሱስ ከዳነን በኋላ ጸደቅን። ከጸደቅን በኋላ ግን ይሄ አሁን የለበስነው ስጋ ደካማ ስለሆነ በስህተት ኃጢአት ውስጥ ሊገባ ይችላል።
አሁን ሲሳይ mute አድርግልኝ። አሁን አንድ ሰው ወደ ጌታ ሲመጣ ስራ አልሰራም። በጌታ በኢየሱስ ያመነው ክርስቶስ ኢየሱስ የሰራለትን ስራ አምኖ ወደ ጌታ መጣ አይደል?
አዎ።
Okay። ስለዚህ ይሄ ሰው ህይወት ያገኘው ሳይሰራ በሰራለት ስራ አምኖ ከሆነ የመጣው የሚወጣው በየት ነው?
Okay፣ ይኸው ልዩነታችን ነገርኩ እኮ። እኔ ሰው ሳይሰራ ያገኘውን እምነት በኃጢአት ግን ጸንቶ በመኖር ያጣዋል ብዬ አምናለሁ።
Okay፣ እሺ፣ እሱን አሳይ እስኪ ጥቅሶች ላይ።
እሺ፣ ዕብራውያን ምዕራፍ 10ን እናውጣ።
ምን ይላል ዕብራውያን ምዕራፍ 10? እሺ፣ ዕብራውያን ምዕራፍ 10 የእግዚአብሔር ልጅ የረገጠ የሚለው ነው አይደል?
ቁጥር 26 ጀምሮ። ቁጥር 26።
የእውነትን እውቀት ከተቀበልን በኋላ መቼም አማኝ ነው ይሄ።
አዎ።
Okay፣ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም።
አዎ።
የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ።
እሺ።
የሙሴ ሕግ የናቀ ሰው ሁሉ ሁለት ወይ ሶስት ቢመሰከሩለት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንን የተቀደሰበት ኪዳኑ ደም እንደ ርኩስ የቆጠረ ይሄ አማኝ ነው።
አዎ።
በጌታ በኢየሱስ ክርስቶስ የሚያምን የእግዚአብሔር ልጅ ይረግጣል
እንዴ? ዴማስ፣ ስለ ዴማስ አላነበብክም እንዴ ናቲ?
ቆይ እኔ የጠየኩ እግዚአብሔር
አዎ። አሁን ነገርኩ እኮ፣ ነፃ ፈቃድ አለው የሰው ልጅ። ነፃ ፈቃዱን ተጠቅሞ የእግዚአብሔር ልጅ ኢየሱስ ክርስቶስን ክዶ ወዶ ፈቅዶ ኃጢአት ይሰራል። እንዴ
አሁን እነዚህ ነገሮችን ለማድረግ የተቀበለውን ጌታ መካድ አለበት አይደል?
በስራው ይክደዋል እንጂ ግዴታ እኮ ኢየሱስ ጌታ አይደለም ማለት አይጠበቅበትም።
እኮ በስራው ነው የሚክደው ስትለኝ እኮ የእግዚአብሔር ልጅ መርገጥ ማለት እኮ ዝሙት መስራት ነው አትለኝም አይደል?
ቆይ የዚህ ክፍል አውድ የሚጀምረው ከቁጥር 26 ጀምሮ ነው አይደለ? የዚህ አሁን ያወራንበት ሐሳብ ያው ከላይ ጀምሮ ቢሆንም
ይኸውልህ አሁን እዚህ ክፍል ላይ ያመጣኸኝ በኃጢአት መጽናትና ኃጢአት መስራት ልዩነት አለው ለማለት ነው አይደለም ያመጣኸኝ?
አዎ።
So እዚህ ጋር ደግሞ ምን አይነት ኃጢአት ሰርቶ ነው በኃጢአት የጸናው?
ይኸውልህ ምን አይነት ኃጢአት እንደሰራ እኮ ቁጥር 26 ይናገራል። የእውነትን እውቀት ከተቀበልን በኋላ ወደን ይላል፣ deliberately ፈቅደን ማለት በቃ ይሄ በፍላጎትህ የምትሰራው፣ ይሄ ለስጋ አርነት ሰጥተህ እንደፈለገ እንዳሻ የምትሆንበት እሱ ክርስቶስን በስራ መካድ ነው። ገብቶሃል አይደል? ክርስቶስን በስራ መካድ
ምንድን ነው ያ ስራ? ምንድን ነው?
ስራ አይደለም መኖር ነው። በቃ በዛ ነገር ውስጥ ተስማምቶ እግዚአብሔር ምንም አያመጣም ድነቴንም አላጣም በሚል አስተሳሰብ ሊሆን ይችላል።
Okay፣ ሳይሰራ ነው የሚኖረው። ሳይሰራ
ምን ሳይሰራ?
ስራ አይደለም ኑሮ ነው አልከኝ። ስለዚህ እንዴት ነው የሚኖረው ሳይሰራ?
ቃላቶች ለምን ያፋጨናል እያልኩ ያለሁት አንድ ሰው ወዶና ፈቅዶ ኃጢአት ውስጥ ተሰማርቶ በስራው ክርስቶስ ኢየሱስን ሊክድ ይችላል። ኢየሱስ ጌታ ነው ሊል ይችላል እኮ
ምንድን ነው ያ ስራ ምንድን ነው? ዘርዝረው የሚሰራ ኃጢአት ምንድን ነው? ምንድን ነው እሱ? ምንድን ነው? ለምሳሌ
ኃጢአትን ደግሞ ልዘርዝር እንዴ?
በዚህ ጥቅስ መሰረት እኮ ነው። እዚህ ጋር እኮ እንደጠቀሰልህ እኮ ነው የምትሄደው። ዘርዝረው እኮ አይደል እንዴ? የእግዚአብሔር ልጅ የረገጠ ያን የተቀደሰበት ኪዳኑ ደም እንደ ርኩስ የቆጠረ ሲል እኮ አምኖ ነበር ሊሆን ይችላል፣ ያላመንም ሊሆን ይችላል።
እሺ
ግን ያላመነ ነው ባጭሩ።
የእውነትን እውቀት ከተቀበልን በኋላ የሚለውስ?
ወንጌሉ ስለተቀበለ ነው፣ አምኖ ነበር።
እሺ አምኖ ነበር። ከዛስ?
ስለዚህ እየረገጠ ያለውን ያመነው ነገር ስለካደ ነው
እኮ
ያደረገው። ግን ምን እንደሆኑ ምን ማለት እንደሆነ እነዚህ አምስቱ አሉ አይደል? እነዚህ TULIP ኦቹ ምን ማለት እንደሆነ ምናምን ምናምን detail ይሆናል አይደለ? በደንብ ብጥር አድርገው የሚያውቅ ሰው ግን ያን ያህል አልነበረም። እንዲሁ ዝም ብሎ ይከተል ነበር። ሲሰማው ግን ለካ እንደዚህ ነው ወይ ማምነው ወደ ማለት ደረሳለ። ቴዎሎጂያቸውን ደግሞ ጠንቅቀው የሚያውቁ አሉ። በደንብ ደግሞ ማለት ነው ምን እንደሚያምኑ
ሁለት አይነት ካልቪኒስቶች አሉ። Liberal Calvinist እና radical Calvinist ኦች አሉ። በነገራችን ላይ ጆን ካልቪን ራሱ radical Calvinist አይደለም። ከሱ በኋላ የመጣ አንድ ቴዎዶር የሚባል ልጅ ነው ነገሩን radical ያደረገው እና
ብቻውን የክርስቶስን የማዳን ስራ ገደብ መስጠትና ለተመረጡት ለተወሰኑት ሰዎች ብቻ ማድረግ፣ unconditional election፣ እግዚአብሔርን ኢፍትሐዊ ማድረግ፣ እንደው ለሰው መጠንቀቅ እና የአምላክን ሉዓላዊነትና የአምላክን ሁሉን ቻይነት ገደብ የሚሰጡ አይመስልም እነዚህ ነገሮች? በቀጥታ በተለይ እነዚህ unconditional election የሚለውና limited atonement የሚለው ትምህርት
ነው በ pre-knowledge ነው። እግዚአብሔር በቅድመ እውቀቱ ማን እንደሚያምን ስለሚያውቅ አስቀድሞ ወስኗል ብዬ አምናለሁ። አስቀድሞ የወሰናቸውን ደግሞ ያከብራቸዋል ብዬ አምናለሁ። እና በጣም ሲለጠጥ ግን ምንም ጥያቄ የለውም፣ demonic ነው የሚሆነው። Demonic ነው የሚሆነው። ግን
ለምሳሌ አሁን Religion of Institute of the Christian Religion የሚለውን መጽሐፍ ምናልባት ተመልክቶ ከሆነ የጆን ካልቪን Religion of the Christian Religion፣ Institute of the Christian Religion የሚለው ላይ ለምሳሌ አሁን book 23 ላይ ምን ያ መሰለ chapter 24 አካባቢ ላይ God created ይላል። God created some for salvation and the other for total destruction ብሎ ነው የሚያስቀምጠው። Literally ግማሹን ለድነት ግማሹን ደግሞ ለጥፋት። እና ይህንን ትምህርት ይዘው የቀጠሉ በርካታ Reformed theologian አሉ። እንደው ሊሸፋፈን የሚገባ ነገር አለ። አንተ እንደ Pentecostalism የምሬን ነው የምልህ፣ እነሱ አንተን ታውቃለህ አይደለ? ከልሳን ጋር ተያይዞ ከ charismatic movement ጋር ተያይዞ ምን እንደሚሉ literally በጭራሽ በጭራሽ ነው እንደ የመንፈስ ቅዱስ ስጦታም አይደለም ይሄ ልምምዱም ጭራሽ አጋንንታዊ ነው ነው የሚሉ።
ሁሉም አይደሉም። ግን እኔ የካልቪንን doctrine የሚቀበሉ ግን ደግሞ የ Pentecostal movement ውስጥ ያሉ ማቃቸው ብዙ ሰዎች አሉ። ብዙሃኑ አይደሉም። ማን ነው ሁሉም አይደሉም፣ ግን ብዙሃኑ ልክ ነህ፣ እንደዛ ያስባል። የመንፈስ ቅዱስ የጸጋ ስጦታ አገልግሎት አሁን ላይ cease አድርጓል፣ አቁሟል ብለው ያምናሉ።
By the way maybe መሀል ላይ የተወሰነ ነገር ኤክተስ ወንድማችን አሁን የዚህ የጆን ካልቪን መጽሐፍ ላይ ብቻ ሳይሆን Westminster Confession of Faith ላይም የእግዚአብሔር ቀድሞ ለሲኦልና ለገነት
ሶስተኛው አንቀጽ
ቀድሞ ወስኗል የሚል ነገር ቃል በቃልም Westminster Confession of Faith የ Reformed theologian ነው እንደምታውቀውና የእምነት መግለጫቸው ላይ አለ። Anyways ወደዛ ከተገባ ያው ርዕስ ሊለጠጥ ነውና ወደ ቀደመው ነገር maybe ተመልሰን ሲስ ቤትህን እንግዲህ ምራው በሆነ means አሁን ከ topic እንዳንወጣ ብዬ ነው።
እሺ እኔ ቅድም ተናግሬያለሁ። እኔ አንድን ሰው ማውቀው በክርስቶስ ነው፣ መዳኑ ነው ማውቀው። እዚህ ውስጥ የትኛውም
ይቅርታ፣ አንድ ጥያቄ ብቻ ነው የምጠይቅ። አንድ ጥያቄ ብቻ ነው የምጠይቃችሁ። እኔ ስታወሩ ስግባባ አንድ ነገር ብቻ ለዳዊትም ላንተም፣ ሰው ኃጢአቱን ከሰራ ችግር የለውም ንስሐ ባይገባም ድህነቱን አያጣም ብሏል ፋሲል። እና ምን ትላለህ እዛ ጋ ኢቲክስ ኢክተስ ነው የሚለው ምን ትላለህ ፋሲል? እንደዛ ብሏል። ቅድም ያሳየኋችሁ ቪዲዮ ላይ ጥያቄ ሆኖብኝ ነው ለሁለታችሁም የጠየኳችሁ የነበረው።
እሺ፣ እኔ አንድ ሰው በኃጢአት ጸንቶ ከኖረ ድነቱን ያጣል ብዬ አምናለሁ። እኔ ደግሞ ሳልሆን ያልኩት የእግዚአብሔር ቃል ነው ያለው። ስለዚህ አንድ ሰው በኃጢአት ጸንቶ ቢኖር ድነቱን አያጣም። አንድ ሰው በኃጢአት ጸንቶ ቢኖር ድነቱን አያጣም የሚል ሰው መጽሐፍ ቅዱስን እንደገና ማንበብ አለበት። እኛ እንግዲህ
ጸንቶ ቢኖር ማለት ፍትት አድርገህልኝ እንድነግረኝ የፈልገው ንስሐ ሲገባ ነው ድህነቱ የሚጠፋው ነው ድህነቱ ላይወሰድ ይችላል የምትለው ወይስ አንድ ሰው ኃጢአት ቢሰራ ንስሐ ባይገባም ችግር የለውም ነው እያለ ያለው? ቅድም ላይ መክፈት ይችላል ቪዲዮ መልሼ። ዳዊት ፋሲል እንደዛ ነው ያለው።
ገብቶኛል።
ስለዚህ ጸንቶ አልተረዳውም። እሱን ብታስረዳኝ።
እሺ ተሜ፣ እኔ አሁን ልንገርህ።
ቢወያዩ ጥሩ ነበረ። ሁለቱ እንደጀመሩት፣ ይቅርታና ተሜ እንደጀመሩት እኔም እየሰማሁት ነበር።
Almost ከአንድ ሰዓት በላይ ያወራ ነው እና ግን የተሜን ጥያቄ ስመልስ እኔ እንደ አንድ ደካማ ፍጥረት ኃጢአት እሰራለሁ፣ በኃጢአት ልወድቅ እችላለሁ። ግን በዛ ኃጢአት ምንም አይነት pleasure አላገኝም፣ ደስታ አላገኝም። እንደ ውሃ ምግተው መጠጣው ነገር አይደለም። ያንን ነገር more የምፈልገው ነገር አይደለም። እጸጸታለሁ፣ እወቀሳለሁ። መንፈስ ቅዱስን እንደበደልኩ እንዳሳዘንኩ ነው ማስበው። ስለዚህ በእግዚአብሔር ፊት በንስሐ ወድቃለሁ። ንስሐ ደግሞ ማለት መናዘዝ ብቻ አይደለም። መወቀስ አለበት፣ መናዘዝ አለበት፣ ከዛ ደግሞ መመለስም አለበት አይደለ? ደግመሽ ያንን ኃጢአት አትስሪ አይደለ ያላት ጌታ ኢየሱስ ክርስቶስ ያቺ ሊወግሯት የነበረዋን ሴት። ስለዚህ በኃጢአት ጸንቶ መኖር ስልህ ድግግሞሽ የሆነ ኃጢአት፣ ምንም አይነት ወቀሳ የሌለበት፣ ምንም አይነት መደንገጥም መፍራትም የሌለበት፣ ወይ እግዚአብሔርን በደልኩ፣ እግዚአብሔርን አሳዘንኩ፣ አንተን ብቻ በደልኩ እንዳለ ዳዊት እንደዛ ማይል ሰው እንዴት ነው ድነቱን የማያጣው? በደንብ አድርጎ ነው ድነቱን የሚያጣው። እና please እዚህ ውስጥ ያላችሁ፣ በየትኛውም sect ውስጥ ያላችሁ፣ እኔ as long as በኢየሱስ ክርስቶስ እስካመናችሁ ድረስ salvation ን ከውሃ ጥምቀት ጋር አያይዛችሁ ብታወሩ፣ ከ Holy Communion ጋር አያይዛችሁ ብታወሩ፣ as long as በክርስቶስ ኢየሱስ የመስቀል ስራ የማዳን ስራ እስካመናችሁ ድረስ ድነት ውስጥ ነው ያላችሁት ብዬ ነው የማምነው። በጣም አዝናለሁ። አንዳንድ ጊዜ ኦርቶዶክሳውያን ጋር ስንከራከር ከጥምቀትና ከቅዱስ ቁርባን ጋር በተያያዘ፣ እንዴ come on guys፣ ሉትራኖች እኮ አሉ አይደል እንዴ? ቅዱስ ቁርባንንና ጥምቀትን ከኃጢአት ስርየት ጋር አያይዘው የሚያስተምሩ፣ እነሱ ጋር tolerate እየተደራረግን አይደለ እንዴ? ለምንድን ነው ከነዚህ ሰዎች ጋር tolerate መደራረግ የማንችለው? ግን አሁን እኔ ችግሬ የነ ዳዊት ፋሲል አስተምህሮ ቅድስናን የማያበረታታ ቢሆን ኖሮ እዚህ ጋር ልዩነት አለ። ግን ቅድስናን የያዘ አስተምህሮ ነው። ቅድስናን ያስተምራሉ። As a doctrine, as a view ይዘውታል። As a doctrine, as a view ይዘውታል። ይሄ doctrine ትክክል ስለሆነ ለስጋችሁ አርነት ስጡ፣ እንደፈለጋችሁ ኃጢአት ስሩ ብለው ቢያስተምሩ ኖሮ እነዚህ ሰዎች የፕሮቴስታንት sect ውስጥም አይገቡም።
No, አይ literally እኮ ኢክተስ አሁን literally እነዚህ አስተማሪዎች በቀጥታ ኃጢአትን ስሩ ብሎ ባያስተምሩም ራሱ ትምህርታቸው ግን ከጀርባው ኃጢአትን የሚያበረታታና የሚደግፍ ነው። የ obvious ነው። ሰው ምንም ነገር
አውጥተው እንደዛ ብለዋል ሲስ።
አይ no, ይሄን ያህል እኮ አፍ አውጥቶ መናገር የለበትም እኮ አንድ አስተማሪ። ኃጢአት ምንድን ነው የሚያበረታታው ማለት ምንም አይነት ኃጢአትን አድርገ ድነትም አይወሰድብህ ከሆነ why do I suffer? ለምንድን ነው እኔ suffer ማድረገው? ገባ ካለ ማለት ኃጢአትን አድርጌ ምንም አይነት ኃጢአትን ማድረጌ ክርስትና ህይወቴ ላይ ምንም አይነት negative effect ከሌለው፣ ምንም አይነት effect ከሌለው ለምንድን ነው እኔ እንትን ማራ ነፍሴ ማስጨንቃት?
ይኸውልህ ሲሲ፣ አሁን ቢኒያም ምስኪኑ ያወጣው የቃለ ሕይወት እንትኑ አለ አይደለ?
አለው።
አስተምሮ አለ አይደለ? አሁን እንግዲህ imagine እኔ በልጅነቴ የቃለ ሕይወት ውስጥ
ትልቁ አድርገኝ ተምዬ።
ቢኒ፣ ይሄኛው የ2011 ነው ያዝከው።
የ2011።
Okay፣ ተሻሽሏል።
በየጊዜው ይቀያየራል። በየተወሰኑ ዓመታት በተለይ ከአስተዳደር ከአሰራር ጋር፣ አይ doctrine ኡ ላይ ሳይሆን ለውጡ አስተዳደራዊ በሆነ አካሄድ ላይ ለውጥ ይደረጋል። Anyways እሱ ሳይሆን point ኡ
ዘላለም ድነት።
አዎ ቆይ፣ ስለ አብዛኞቻችን እናውቀዋለን። እና
አይ ቅድም ቲክቶክ ላይ ያሉት ናቸው እንደዚህ የሚሉት ስላልክ ያው ሁሉም
አዎ እኔ አሁን ነገርኩህ እኮ እኔ አሁን ቃለ ሕይወት ውስጥ ነው ያደግኩት። ግን ቃለ ሕይወት ይሄንን ደንቧ ላይ ብታስቀምጠውም አሁን እኔ እንግዲህ imagine እዛ ነው ያደግኩት ማለት ትችላለህ። ስለ ቅድስና ስለ sanctification ነው የሚሰበከው። ተመለስ፣ በጽድቅ ተመላለስ፣ እግዚአብሔርን ፍራ፣ እግዚአብሔርን ውደድ ተብሎ ነው የሚሰበከው። እኔ ህብረት አምባ ቃለ ሕይወት እዚህ ናዝሬት school ፊት ለፊት ያለው ቤተክርስቲያን ውስጥ ነው እንግዲህ ያደግኩት ማለት ይቻላል።
ኢክተስ አንዴ ቆይ ይቅርታ አድርግልኝና አሁን አንተ የራስን personal experience ነው እየነገርከን ያለው፣ ገብቷል?
አይደለም፣ አይደለም፣ እውነት አይደለም።
ቆይ አይ ምን ልልህ እንደፈለግኩ point ኤን understand አድርገኝ። መጀመሪያ personal experience in sense እዛን ያደግኩት እንደዚህ እየተባለ ነው የሚሰበከው እያልክ አንተን እየነገርከን ያለው። አሁን ግን በማስረጃ like ገብቷል። ቸርቿ እንደ church የእምነት መግለጫ አለኝ ብላ አሁን ቢኒ የከፈተውን የእምነት መግለጫ ግን እኛ የበለጠ እናምነዋለን። ለምን ብትል አንተ እዛ ያደግከውን personal experience maybe እኮ እንዳጋጣሚ ሆኖ አንተ እዛ ስትመላለስ እኮ ያጋጠሙ ሰባኪዎች ሊሆኑ ይችላሉ ይሄን ያስተማሩት። ቸርቿ ግን እንደ church
እምነቷ የቤተክርስቲያኒቷ መጋቢዎች ናቸው።
እሱ ነው ቢኒ ከፍቶ ያንብብልን፣ ችግር የለውም። ቢኒ የክፈተውና አንብበው እስቲ እንየው። ቢኒ አለ፣ ክፈተውና አንብበው።
Okay እሺ። ሰው በመልካም ስራው ሳይሆን ከኃጢአት ንስሐ በመግባት በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ዳግመኛ በመወለድ
ጋዲስ
አይ ችግር የአንተን እምነት ማወቅ ፈልጌ ነው። የአንተን እምነት ይሄንን እምነት support ታደርገዋለህ? እግዚአብሔር ነው ሰውን እንዲያምን የሚያደርገው የሚለውን እምነት
አልቀበልም።
ስለዚህ የቃለ ሕይወትን ትምህርት አትቀበልም ማለት ነው።
በደንቧ ላይ ያስቀመጠችውን አዎ አልቀበለውም።
በጣም ጥሩ thank you። መቀጠል ትችላላችሁ። እሺ።
አንድ ጥያቄ ልጠይቅ። ይቅርታ ይቅርታ። አሁን ቢኒ ያነበበው ግን እንደዚህ አይነት ሀሳብ አለው? ምናልባት ከተረዳው አሁን ቢኒ ያነበበው ቀጥታ እንደዚህ አይነት ሀሳብ ነው ያለው። ሰው በእግዚአብሔር ነው እንዲያምን የሚያደርገው ይላል።
አዎ፣ ግን ስናገር ስላልሰሙኝ ነው እንጂ ሁለት አይነት ካልቪኒስቶች አሉ፣ ለዘብተኛና አክራሪ የሆኑ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ለዘብተኛ ካልቪኒስት ከሚባሉት ውስጥ ነው የምትመደበው። ከጆን ካልቪን በኋላ አንድ ግለሰብ ተነስቷል። I think ስሙን ካልተሳሳትኩ ቴዎዶር ይባላል። እሱ ነው በጣም radical Calvinism ን ያስነሳው ማለት ይቻላል። በጣም ለጠጠው፣ በጣም ለጠጠው እና እሱ ደግሞ አሁን ላይ እያየሁት እንደማየው ከሆነ ወደ ኢትዮጵያ ወንጌል አማኞች ሾልኮ ለመግባት ሙከራ እያደረገ ነው። እና እኔ ልል የፈለኩት ምንድነው the whole የኢትዮጵያ evangelical circle እንደዚህ ያምናል የሚል እሳቤ በሙስሊሞች በኦርቶዶክሶች ዘንድ እየታሰበ እየተፈጠረ ነው ያለው። አሁን ለምሳሌ with all due respect, sorry፣ ማለት የሆነ difference በመካከላችሁ ለመፍጠር አይደለም። አሁን በቅድስት ድንግል ማርያም ላይ ድቀተ ባህሪ አለ የለም የሚለው as a view ትቀበሉታላችሁ ብዬ አስባለሁ። የሆነ person ይኖረዋል ይላል፣ የሆነ person ደግሞ አይ የለም ይላል። እና ልክ እንደዛ ይሄንን ብትወስዱት እንደዛ ብትቀበሉት ብዬ ነው የምላችሁ። ገብታችኋል?
Maybe አሁን ለንጽጽር ያቀረብካቸው ነገሮች maybe እንዳልኩ like ከእህት አብያተ ክርስቲያናትም ዘንድ እንዳልኩ ነው። እንደዚህ አይነት ነገሮች ላይ የተለያዩ view ዎች አሉ። ይህ ምንም deny የምናደርገውም ነገር ከተባለ
ኢትዮጵያ ውስጥ ነው ጋዲስ?
አይ በዓለም አቀፍ ፕሮቴስታንት ኢትዮጵያ ውስጥ ብቻ ነው እንዳለው።
አይ ያው እኛ ውስጥ ያለውን እናውራ። ኢትዮጵያ ውስጥ አንተ የቱ ይበዛል ብለህ ታስባለህ?
ሌሎቹ ፕሮቴስታንት አይደሉም እንዴ? ክተስ ናቸው እኮ ውጭ
ናቸው። አይ ይሄንን doctrine የሚቀበለው ይበዛል ወይስ የማይቀበለው ይበዛል?
Research አልሰራውም፣ ግን እኔ እስከማውቀው ድረስ አሁን ቅድም ያልከውን ይሄ ድነናል
ቃለ ሕይወትም ይሄንን አስተምሮ ትቀበላለች። ችግሩ ምንድነው?
ቃለ ሕይወት አትቀበልም።
Justification, sanctification እና glorification ን ትቀበላለች። ግን የእኛን ድርሻ ትታ
ኢክተስ የእምነት መግለጫዋ ላይ እንደዚህ አይነት ነገር አስቀምጣለች። እኔ እንግዲህ Westminster Confession of Faith ን ቃለ ሕይወት ያላት
ቢኒያም ምስኪኑ ምናልባት የዘላለም ሕይወት ከሚለው ውጪ ነገረ ድነት ጋር ያለ የተጻፈ ካለ እኔ sorry ስለሌለኝ ነው። ግን እንደማውቀው ከሆነ ማለት ነው ድነትን past አድርጋ ብታወራም ብቻ ግን በዚህ በ justification, sanctification እና glorification ታምናለች። ችግሩ ምንድን ነው? ሁሉንም ለእግዚአብሔር ድርሻ ብቻ የእግዚአብሔር ድርሻ ብቻ ያደርጉታል። እኛ ደግሞ የምንለው የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። የእኛ ድርሻ ምንድን ነው? ከግንዱ ጋር መጣበቅ፣ በእግዚአብሔር ፊት መሆን፣ የእግዚአብሔርን ጸጋ መጠየቅ፣ ወደ ጸጋው ዙፋን በእምነት ቀርበን እግዚአብሔር ወይ እርዳኝ፣ ደካማ ነኝ፣ በቃ ከዚህ ካሰመርክልኝ መስመር ልወጣ እችላለሁ ብዬ እማጸነዋለሁ። ስለዚህ በዚህ ዙሪያ አሁን ላይ በጣም sorry በጣም በቃ dominate አድርገው የወጡት የዚህ እምነት ተከታይ የቱሊፕ አስተምሮ ስለሆኑ whole ፕሮቴስታንት ይሄን ነው የሚለው ብሎ እየታሰበ ያለበት ስህተት ነው። ግን ይሄ ትምህርት ከተለጠጠ የስህተት ትምህርት የስህተት ህይወት ያመጣል ብዬ እኔ በግሌ አምናለሁ። ይሄ እንግዲህ ያያችሁት የአደባባይ ሚስጥራችን ነው፣ የትም የሚደበቅ አይደለም። ይሄን አስተምሮ የያዘ ሰው ምን እንደሆነ በአደባባይ አይታችኋል። ስለዚህ እውቀት የሚመስል እርሾ ነው እና please እኔ ሰውን የማውቀው በክርስቶስ ነው። Let's focus on Jesus። አንድ ሰው በክርስቶስ ኢየሱስ ካመነ ይድናል። የማይድነው ሰው ማን ነው ካላችሁኝ በክርስቶስ ኢየሱስ የማያምን ሰው ነው ብዬ አምናለሁ። በክርስቶስ ኢየሱስ ካመነ በኋላ ደግሞ እንዳሻውና እንደፈለገው የሚኖር ሰው ድነቱን ያጣል ብዬ አምናለሁ። እንግዲህ በእናንተ ቋንቋ ቃለ ሕይወት ያሰማልን ጋዴ።
እሺ ወንድማችን፣ አይ ደስ በሚል tone ነው ስታወራም የነበረው። እኔ እንደውም አንዳንድ ሀሳቦችንም further ላነሳ ነበረ ቀደም ካልከው ጋር maybe ሌሎች ሀሳብ የሚሰጡ ካለ ጥሩ ሀሳብ መስጠት የሚፈልጉ ሰዎች ካሉ ግን ኢክተስ ቅድም ያነሳት አንድ point አለች። ረዥም ሰዓት እያወራ maybe ለማውራት ፈቃደኛ ከሆንክ ረዥም ሰዓት ስታወራ ስለነበር ከደከመም ችግር የለውም። If you are willing ችግር የለውም።
ብዙ የሚያስቆይ ነው ጋድዬ።
አይ ቅድም Okay ነው።
ይረብሻል።
Okay፣ በቃ ችግር የለውም። በቃ ሌላ ጊዜ እንትን እንላለን። ችግር የለውም። ለሌሎች
ሀሳቡን ግን ሊያዝና የማጠናበትም ጉዳይ ከሆነ ላጥናበት።
ቅድም ምን የሚል ነገር በንግግር መሀል አንስተህ ነበር መሰለ፣ ይሄ መቻቻል አለ አይደለ? ተቻችለን አይነት ነገር maybe አይደል? ካልተሳሳትኩ Tolerate መደራረግ የሚለው ነገር እኔ እንዴት አምናለሁ መሰለ ይክተስ፣ አሁን tolerate መደራረግ በሚለው ነገር ላይ maybe የመካነ ኢየሱስ የእምነት መግለጫዋን አንብበህ ታውቃለህ ብዬ አስባለሁ አይደለ?
Tolerate መደራረግ።
የመካነ ኢየሱስ እምነት መግለጫ ማለት የሉተርን ይሄ Book of Concord ማለት ነው። የሉተርን አይደል? የሉተርን እንትን ትክክለኛ የመጽሐፍ ቅዱስ ማብራሪያ አድርጋ እንደምትቀበል የእምነት መግለጫዋ ላይ ለምሳሌ መካነ ኢየሱስ ቸርቿ አስቀምጣለች። እና ያንን መጽሐፍ maybe አንብበህ የምታውቅ ከሆነ ለምሳሌ ጥምቀትን የማይቀበሉ፣ ጥምቀት ለድነት ነው ብሎ የማያምኑ ሰዎች፣ የህፃናት ጥምቀትን የሚክዱ ሰዎች፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን ሰዎች ሉተር በአንደበቱ እነዚህ አጋንንት አለባቸው፣ 100,000 አጋንንት አለባቸው ስላለ ቸርቿ እንደ church ደግሞ የሉተር ማብራሪያ ብላ የእምነት መግለጫዋ ላይ አስቀምጣለች። እኔ አሁን ለአንተ የምጠይቅህ ጥያቄ ምንድነው? ለምሳሌ ሙሉ ወንጌል ፔንቴኮስታል እንደመሆኑ ጥምቀት ለድነት ነው ብላ አታምንም ቸርቿ። የጌታ ስጋና ደም ነው እውነተኛ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ አታምንም። ያቺ መካነ ኢየሱስ ግን ያንተ አሁን አንተ ያለበት ህብረት የምታደርግባትን ሙሉ ወንጌልን የእምነት መግለጫዋን ካየን አጋንንትን ያለባቸው እያለች tolerate እንደራረግ ማለት አይከብድም ወይ? Maybe እዚህ ላይ ሀሳብ ብሰጥ አጠር ባለ መልኩ።
እሺ፣ እኔ አይከብደኝም ጋድዬ። ለምን መሰለ፣ ሉተር some of የራሱ የሆኑ view ዎች አሉት። ለኔ ሉተር sola scriptura ን ሀሳቡን ቢያመነጨውም እንኳን አንዳንድ የሉተር view ዎች ግን ለኔ sola scriptura አይደሉም። ግን አንድ ነገር ልንገር፣ እኔ እንኳን ከሉተራኖች ጋር አይደለም ከኦርቶዶክሶች ጋር ነው የምልህ። አሁን ተመሳሳይ የሆነ አቋም ነው ያላችሁ። ጥምቀት ለኃጢአት ማንጻት Holy Communion ም እንደዚሁ ይሰራል ብላችሁ ታምናላችሁ። እኔ አላምንም። ግን ይህን ስላመናችሁ እናንተ ድነት ውስጥ የላችሁም ብዬ አላስብም። በምንም ተአምር አላስብም። ሲጀመር historical Christianity ም ላይ ያለው historical Christian ም ሲጠና ያለው ሀሳብ ጋር መፋለስ ነው፣ መጋጨት ነው። ግን አንድ ሰው በክርስቶስ ኢየሱስ አምኗል ወይስ አላመነም? ይሄ ነው issue መሆን ያለበት። እኔ በመሰረቱ ጥምቀት ያድናል አያድንም የሚለውን ከክርስቶስ ነጥላችሁ ስለማታዩት አልቃወማችሁ። ገብቶሃል ጋዲስ? አንተ አሁን ጥምቀትን ከክርስቶስ ኢየሱስን ከማመን ጋር ነጥላ አታየውም አይደለ?
ያ ለመሰለ ይሄን
ስለዚህ
ይጠፋል ብለህ እንደማታምን ተስፋ አደርጋለሁ አይደል?
እ
እውነተኛው የጌታ ትምህርት፣ ጌታ ለሐዋርያት የሰጣቸው ትምህርት፣ ሐዋርያት ደግሞ ለቀጣዩ ትውልድ፣ ቅዱስ ጳውሎስ እኔ ከጌታ እንደተቀበልኩ ለእናንተ አሳልፌ የሰጠኋችሁ እንዳለው እውነተኛው የጌታ ትምህርት ሃይማኖት የሚባለው ነገር በዘመናት ውስጥ ይጠፋል ብለህ እንደማታምን ተስፋ አደርጋለሁ አይደል?
አዎ ጋድ፣ እኔ በ sorry ይሄ religion የሚለውን ወይም ደግሞ ሃይማኖት የሚለውን አንዳንዶች እንደሚያስቡት እንደ ተቋም አላስበውም።
አይ፣ ስለ religion አለ ያ faith ኡን ነው የምልህ፣ ትምህርቱን አለ አይደል?
አቋም ነው።
ትምህርት በክርስቶስ ኢየሱስ ትምህርት ለማይኖር አምላክ የለውም መጽሐፍ እንደሚልና አሁን ምን ልልህ ፈልጌ ነው ይተስ historical Christianity የሚለውን ነገር ስታጠና በታሪክ ውስጥ ነው፣ በዘመናት ውስጥ ጥምቀት ለድነት የሚለው ትምህርትና ቅዱስ ቁርባን እውነተኛ የጌታ ስጋ እና ደም ነው የሚለው ትምህርት በጣም የታመነ ትምህርት ነው። በዘመናት ውስጥ ሁላ ተቋርጦ የሚያውቅ አይደለም። እና አሁን አንዳንዴ wonder አታረግም፣ በጨዋ ደንብ እያወራን ስለሆነ ነው ደስ ብሎኝም እያወራሁት ያለሁት። እና wonder አታረግም ለምን መሰለ? Church እንደ church 1000 like የ Reformation እንቅስቃሴው ከመጀመሩ በፊት ለ1500 ዓመት church establish አድርጋ ነበረች ምድር ላይ። Church ትጠፋለች ብለህ እንደማታምን እንግዲህ ጥሩ መረዳትም ስላለ church ትጠፋለች ብለህ እንደማታምን ተስፋ አድርጋለሁ። እና 1500 ዓመት በሙሉ ይሄ ትምህርት ነበረ። Okay ነበር ይሄ ትምህርት እና የሆነ ሰዓት ነው አዲስ የመጣው ትምህርት። ስለዚህ እነ ቅዱስ ጳውሎስ እንደተናገሩት ይሄ ጥምቀት አያድንምና ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለው ነገር እንግዳ ትምህርት ነው ማለት አንችልም ወይ? ለምን 1500 ዓመት በሙሉ አይታወቅም ምድር ላይ ትምህርቱ ራሱ?
እኔ ጋዴ እንግዳ ትምህርት ነው ብዬ ማስበው ውሃ ጥምቀት ባልወስድና ቅዱስ ቁርባንን አትውሰዱ ብል ነበር። እኔ ነገረ ድነትን በክርስቶስ ብቻ ብዬ ሳምን ጥምቀት አያድንም፣ ቅዱስ ቁርባን አያድንም ማለቴ ቢሆንም ግን የጌታ የኢየሱስ ክርስቶስ ትእዛዝ ስለሆነ ውሃ ጥምቀትንም ወስዳለሁ፣ ቅዱስ ቁርባኑንም ወስዳለሁ። ባልወስድ ኖሮ ግን እኔ መጀመሪያውኑንም መዳኔም ያጠራጥረኛል። ምክንያቱም አውቀዋለሁ የሚል ትእዛዙንም የማይጠብቅ እርሱ ውሸተኛ ነው፣ ውሸታም ነው ስለሚል ማለት ነው። እና it's fine ብዬ ነው ማስበው። ጋዲሳ ድነት በክርስቶስ ኢየሱስ አምኖ ውሃ ጥምቀት ወስዶ ቅዱስ ቁርባንን መውሰድም ያካትታል። Fine, as long as ክርስቶስን exclude እስካላደረግከው ድረስ I'm fine with that። እኔ ደግሞ በክርስቶስ ኢየሱስ አምናለሁ፣ በክርስቶስ ኢየሱስ በማመኔ ድኛለሁ። አማኝ እንደሆንኩ ማሳያ ውሃ ጥምቀት ወስዳለሁ፣ ቅዱስ ቁርባኑን ደግሞ ሁልጊዜ ሞቱን የምናገርበት መንገድ ነው ብዬ ወስዳለሁ። ባልወስድ ኖሮ I'm not Christian። ገብቶሃል? ክርስትና ጥያቄ ምልክት ውስጥ ነው። እና በጣም theologically ነገሮችን ስንለጥጥ አንድ የሚያደርገንን ነገር ትተን የሚያለያየን ነገር ላይ focus እናደርግ። እኔ sorry guys።
መለጠጥ ነው ብለህ ታስባለህ? ኢክስ እኔ ለምሳሌ አሁን ለምሳሌ የመለጠጥና ያለመለጠጥ ጉዳይ ሳይሆን አሁን እኮ አንድ የሚያደርገን ነገር ላይ ትኩረት እናድርግ እንደዛ እንደዛ ነገሩ ሳይሆን ለምን መሰለህ fact ነው አይደል? ከመጽሐፍ ቅዱስ መቼስ አይደል የተለያዩ doctrine ኦች ይወጣሉ ብለህ እንደማታምን ተስፋ አደርጋለሁ አይደል? ከአንዱ መንፈስ ነው ሐዋርያትም የጠጡት አይደለ? አንዱ መንፈስ ቅዱስ ነው የተቀበሉት። ወደ እውነት ሁሉ ይመራቸዋል የተባለ አንድ መንፈስ ቅዱስ አለና ስለ እውነት ነው እያወራን ያለ ነው፣ ስለተገለጠ እውነት ነው እያወራን ያለ ነው እንጂ እኔ ለምሳሌ ይክተስ አልዋሽም፣ አንተንም ለመሸንገል አይደለም። ለምሳሌ አንተ እንደዚህ አይነት ትምህርት የምታምን ከሆነ ከድነት ውጪ ነው ብዬ አምናለሁ። እኔ personal opinion ነው፣ የቤተክርስቲያን እምነት እንደዛ ነው። የኔ ብቻ ሳይሆን በቤተክርስቲያን ውስጥ ያለፉ አባቶች በሙሉ እንደዛ ነው። ጭራሽ የቤተክርስቲያን አባቶችን material አጥንተህ የምታውቅ ከሆነ እንደውም ጭራሽ ምንድን ነው የሚባለው አይደለ? There is no salvation outside the church ነው አይደል የምታውቀው? እና ምን ልልህ ፈልጌ ነው አሁን እንዳልኩ ነገሩን ሌላ ያው እየተለጠጠ topic ኡ እንትን እንዳይል ነው እንጂ
አሁን እሱ ፈርቼ ነው።
አዎ፣ እኔ እናንተ የኔ እናንተ maybe ሌላ ጊዜ የምናወራበታል። እኔ እናንተ like ኢክተስ እንዲህ ቢያምንም ችግር የለውም፣ ጋዲሳ እንዲህ ቢያምንም ችግር የለውም የሚለው ነገር ውስጥ አይደለም። መጽሐፍ ቅዱስ ላይ የተገለጠ እውነት አለ። ለምሳሌ አንተ አሁን
ጋዲሳ፣ ይቅርታ ግን ይቅርታ ጋዲሳ፣ አንድ ሉትራን እምነት ተከታይ የሆነ ሰው ድኗል ብለህ ታምናለህ?
አላምንም።
ግን አንተ ክርስቲያን የሚያደርጉትን step ኦች ሁሉ ተጠቅሟል እኮ። ማለት በኢየሱስ ክርስቶስ አምኖ ጥምቀትን ለኃጢአት ስርየት አድርጎ ከዛ ደግሞ ቅዱስ ቁርባንንም ደግሞ ከድነት ጋር አያይዞ ይወስዳል። እንዴት ነው አልዳንም የምትለኝ?
ጥሩ፣ maybe ይሄ priesthood የሚባለው ነገር እዛ area ላይ ጥናት አድርጋል። ስልጣነ ክህነት የሚባለው ነገር ላይ፣ ስልጣነ ክህነት የሚባለው ላይ ለምሳሌ
Apostolic succession የሚባለው ነገር ነው።
አዎ፣ በዛ ውስጥ የመጣ ስልጣነ ክህነት የሚል ነገር የሚባል ነገር አለ። በእርሱ እናምናለን እኛ በደንብ ነው የምናምነው። ለምን ብትል
የትኛዋ ነች ግን ጋዲ? አሁን ለእኔ ጥያቄ ነው እሱ ራሱ። Oriental ነች ወይስ Eastern ነች? ገብቶሃል? እዚህ ላይ difference አለ። ካቶሊክ ነች፣ ሁሉም እኮ ጥንታዊ ነው።
አዎ እንዳልኩ ነው። አሁን ሰው ሁሌም እኔ ምን መሰለ ሰዎችን recommend የማደርገው አሁን ለምሳሌ ለሚያጠና ሰው እስከ 451 ቤተክርስቲያን አንዲት ነበረች እንደምታውቀው 400 እስከ until the Council of Chalcedon
451 ጉባኤ በተነው።
Yeah, እስከ 451 ድረስ። እና አንዲቷን ቤተክርስቲያን የትኛዋ ነው እምነቷም ትምህርቷም የትኛው ነው የሚለውን ነገር ሰው መመርመር ከፈለገ ከ451 በፊት የነበረችዋን ቤተክርስቲያን፣ ያችን ቤተክርስቲያን ትምህርቷን እምነቷን ማጥናት ነው። ነገረ ክርስቶስ ላይ ያላትን ትምህርት፣ ሚስጥረ ስላሴ ላይ ያላትን ትምህርት፣ ሚስጥራት ላይ ያላትን ትምህርት፣ እነዚህ ነገሮች ሰው ካጠና ወደ እውነት arrive ያደርጋል ብዬ አምናለሁ። እኔ ለምሳሌ በደንብ ነው ማምነው እና ለዛም ነው አሁን ኢክተስ ለአንተም እንደው politely suggest ማድረግ ምንድን ነው፣ አሁን እንትናም እዛ ቁጭ ብሎ ይድናል፣ እንትናም ችግር የለውም እንዲህ ቢያምን ሰው ኢየሱስ ስላለ ብቻ ከሚለው አይነት mindset ሳይሆን የምርስ የመጀመሪያው ቤተክርስቲያን እምነቷ ምን ነበር የሚለውን ነገር አንተም እንደው እንደ assignment ወስደህ፣ ለምን ከ451 በፊት ያለችዋን አንዲቷ ኩላዊት ቤተክርስቲያን የእሷን እምነት ሄደህ ብትመለከት አሁን ያለበትን ቦታ ራሱ ጥያቄ ምልክት ውስጥ የሚከት ነገር ነውና
ይሄ ጋዲ፣ ይሄ ለኔ የ Old Testament እኔም ደግሞ ያው ግልጹን ስነግርህ የ Old Testament አስተምሮት ነው። ይሄ በቃ ክህነት ለሌዊ ነገድ ብቻ ይተላለፋል ተብሎ እንደሚለው ማለት ነው። እኔ እንደዛ አላምንም።
የ Old Testament አይልማ እንዴ? ለመሰለ ለምሳሌ ጢሞቴዎስ እኮ ቅዱስ ጳውሎስ አንደኛ ጢሞቴዎስ ላይ
Sorry፣ ግን የግሪክ ኦርቶዶክስ አሁን አልዳነም ብለህ ነው የምታምነው ጋዲ?
ሰማይ ቆይ፣ አይ አሁን ከክህነት ጋር በተገናኘ እናውራና እንዳልኩ ነው።
ቆይ እናወራለን። ግን ግሪክ ኦርቶዶክስ የሆኑ ኦርቶዶክሶች አልዳኑ የኔን በግልጽ ስለነገርከኝ
እኔ አሁን ስለ ያው ሲሳይ ቤት ገብቶኛል። አይ ሲሳይ ቤት እኔ አሁን ለምሳሌ apostolic tradition ያላቸውን ወይ apostolic succession ያላቸውን በድፍረት ወደኋላ አለ አይደል ከመጀመሪያው ቤተክርስቲያን ተገንጥለው የሚወጡትን like እነሱን ሙሉ ለሙሉ አልዳኑ ብዬ በድፍረት መናገር አልችልም። ይሄ personal opinion ነው። Personal opinion።
በክርስቶስ አካል ላይ ትለያያላችሁ አይደለ?
እሱ አሁን እኮ ቅርብ ጊዜ
One person two nature ብለው ያምናሉ።
Yeah፣ ቅርብ ጊዜ ሲደረጉ የነበሩ ውይይቶች ቆይ ልንገርህ፣ ቅርብ ጊዜ ሲደረጉ የነበሩ ውይይቶችን አይተህ ከሆነ ከ1970ዎቹ ምናምን ጀምሮ ትላልቅ theologian
ትልቅ ልዩነት አይደለም? 1970ዎቹ ያኔ መጥተው ይሄ ፓትርያርኩ ሲሾምበት ከሆነ ሙከራ እያደረጉ እንጂ እስካሁን አልታረቁም በዚህ ሀሳብ።
አንዴ ቆይ፣ maybe እዚህ area ላይ በደንብ እንትንም ብለህ ካልሆነ የተወሰነ ነገር ልበልህ። ምን መሰለህ፣ like Eastern ኦርቶዶክሶች ለምሳሌ two የሚለውን ቃል ይጠቀማሉ። Two የሚለውን ቃል ሲጠቀሙ ግን፣ ሁለት የሚለውን ቃል ሲጠቀሙ ምንድነው፣ የአውጣኪ ምንፍቅና avoid ለማድረግ ነው። ይሄ መጨፍለቅ የሚባለውን ነገር አለ አይደለ? ለዛ ነው ያልኩህ። አምስት የተለያዩ ስብሰባዎች ተደርገዋል። አምስት የተለያዩ ስብሰባዎች ከ1970ዎቹ Pope ሽኖዳ፣ ብፁዕ ወቅዱስ አቡነ ሽኖዳ በነበሩበት ጊዜ አዲስ አበባ ላይ አንዴ ደግሞ I think ስዊዘርላንድ ላይ ካልተሳሳትኩ ብቻ አምስት ቦታዎች ላይ ስብሰባ ተደርጓል። በማንና በማን መካከል ከተባለ በ Oriental Orthodox እና በ Eastern Orthodox ትላልቅ theologian፣ maybe እኔ እናንተ follow ብንደራረግ ራሱ የሆነ statement of faith የሚመስል ነገር እንዳልኩ ነው። ጉባኤ ተዘርግቶ በጉባኤ ደረጃ
Follow እያደረኩ ነው። እሺ።
አዎ፣ በጉባኤ ደረጃ በቃ አረጋለሁ፣ ያው አሁን አረጋለሁ። በጉባኤ ደረጃ አንድ ነን የሚል ነገር official ነገር የወጣ የለም። እሱ ምንም የወጣ ነገር የለም። እውነታውን እነግራለሁ። ግን ስብሰባው ላይ የተቀመጡ ትላልቅ theologian በ Eastern በ Oriental side ምንድነው it's matter of words፣ የቃላት ልዩነት ነበረን የነበረው የሚል፣ እኔ እንትኑን material ኡ እንደውም ላፕቶፔን ቢሮ ትቼ ስለመጣሁ ነው እንጂ እንዳጋጣሚ ላፕቶፔ ላይ ስላለ ምናምን ነገር እንደምንም እሱን እንትን ብዬ forward አደርግላለሁ። የወጣውን ይሄ እዛ ስብሰባው ላይ የተሰበሰቡ ሰዎች የጻፉትን ነገር አለ አይደለ? Some kind of ምንድን ነው የሚባለው? ቃለ ጉባኤ ነው የሚባለው፣ ቃለ ጉባኤ or something አይደል? እንደዛ ነው የሚባለው አይደል? ስብሰባ የተቀመጡ ሰዎች አንድ ላይ የሚያስቀምጡት ነገር እና ከዛ አንጻር ብትመለከት ለዛ ነው የ terminology ችግር ነው እስከዛሬ ራሱ እንዲህ ሲያደርገን የነበረው understand ያለመደራረግ ነው። ለምሳሌ እኛ one nature ብለን ስናምን በዛ side ምን አይነት understanding የነበራቸው አምላክነቱ ወይ ሰውነቱን ጨፍልቆ ገብቷል ወይ ደግሞ ሰውነቱ ጠፍቶ እንደዛ አድርገን የምናስብ ይመስላል
ነው ብለው የሚያስቡት። ጋዲ፣ እኔም አሁን ይቅርታ ተመሳሳይ የሆነ ከዚህ በፊት ስላነበብኩትም ስለሰማሁም በዚህ ጉዳይ ላይ በጣም ጊዜ እንዳልወስድ በጣም ይቅርታ። Follow አድርጌያለሁ፣ follow back አድርገኝ። ግን እናንተ tolerate ተደራርጋችሁ እንዳለ ሁሉ የፕሮቴስታንት sect ኦችም ብዙ sect አለ፣ tolerate እየተደራረግን ነው። አንተ አሁን ቅዱስ ቁርባን ከአንድ የ Eastern Orthodox ሰው ጋር አትወስድም። ምክንያቱም በ Christ body ላይ ልዩነት ስላላችሁ አይደለ?
በ Christ body ላይ አዎ ልዩነት ስላለን ሳይሆን በጉባኤ ቤተክርስቲያን፣ ሁለቱም ቤተክርስቲያኖች Oriental ም Eastern ም ቤተክርስቲያን ጉባኤ ናት እንደምታውቀው። ጉባኤ እንደመሆኗ መጠን፣ ቤተክርስቲያን ጉባኤ እንደመሆኗ መጠን፣ okay፣ በጉባኤ ሁለቱም Eastern ም Oriental ም አንድ ነን የሚል በጉባኤ ደረጃ ብዙም እየተሰሩ ያሉ ስራዎች አሉ። በጉባኤ አንድ ነን የሚል ነገር መወሰን መቻል አለበት። ሚስጥራትን በዚህ ደረጃ by the way ኢክተስ እንደውም ከዚህ የምትረዳው ምንድነው ለትምህርት ምን ያህል sensitive እንደሆነ ነው። By the way በጣም serious እንደሆነ ትምህርት ላይ የምታውቀው still communion ን ማናደርግም። ግን አሁን ፕሮቴስታንቱ ጋር ስንመጣ፣ ኢክተስ ወደ እናንተ ስንመጣ ልንገርህ፣ ለምሳሌ አንድ መካነ ኢየሱስ member የትኛውም church ሄዶ fellowship ያደርጋል አይደለ? አይደል? ኢክተስ ይሰማል?
ልክ።
ለምሳሌ እሱን ተወውና አንተው ጋር እንደውም ቀጥታ ላምጣልና ለምሳሌ አሁን አንተ ሙሉ ወንጌል ነህ። ቃለ ሕይወት ሄደህ fellowship ታደርጋለህ አታደርግም? አሁን እድሉን ብታገኝ
አገለግላለሁ እየሄድኩ።
በቃ ምን ልልህ ፈልጌ መሰለህ፣ አሁን ቃለ ሕይወት ሄደህ ግን አንተ fellowship ስታደርግ ቃለ ሕይወት ቸርቿ እንደ church ያስቀመጠቻቸውን የማትቀበላቸው ትምህርቶች እያሉ ነው ከእነሱ ጋር ህብረት እያደረክ ያለው። ገብቷል? አሁን እኮ እሱ ነው ትልቁ ችግር። አሁን ፕሮቴስታንቱ ዓለም ላይ በጣም ልዩነት መከፋፈል አለ ስንል የትምህርት ልዩነት፣ ግልጽ የሆነ የ doctrine ልዩነት እያለ ነገር ግን ህብረት ይደረጋል። ይህንን ነው። በእኛ side ግን ስትመጣ ለምሳሌ አንድ Oriental Orthodox member Eastern Orthodox ጋር ሄዶ communion አያደርግም። ለምን? በጉባኤ ደረጃ ቤተክርስቲያን አንድ ነን ብላ እስካሁን officially ስላላስቀመጠች፣ ስለዚህ እንቆጠባለን። When we come to the Protestant side ግን ማንም እንዳልኩ ነው እኮ።
ጋዲ በጣም ይቅርታ መሄድ አለብኝ፣ ግን እቺን የመጨረሻ ጥያቄ መልስልኝ። አንተ ድነት ውስጥ እንዳልሆንክ አስባለሁ እንዳልከኝ Eastern ኦርቶዶክሶች ድነት ውስጥ እንደሆኑ ታስባለህ ወይስ አታስብም? እቺን በለኝና እኔም ልሂድ።
አሁን እንደዚህ አይነት ጥያቄ ፊት ለፊት ስማ፣ 700 ሰው በቃ በውስጥ እመልስልሃለሁ። አንተ ሰውዬ
እሺ በቃ መልስልኝ። ተባረኩ፣ እወዳችኋለሁ። ሰላም።
እሺ፣ thank you, thank you broski።
እሺ ያው ጋዲ thank you አባቴ። እንትና ዳዊት ፋሲል ዳዊት አለ ታወራዋለህ።
ዳዊት ፋሲልማ ከእናንተ ጋር ያወራ እንጂ ሲሲ ከእናንተ ጋር መጀመሪያ refer ጻፉለት።
እሺ
ዳዊት ፋሲል ነው እስካሁን ድረስ የፕሮቴስታንትን ትክክለኛ ትምህርት የተናገረው።
እያነጋገረን ያለው ለፕሮቴስታንት እምነት ነው፣ ኦርቶዶክሶች አይደለም።
በፍጹም አይደለም።
ሲስ አትሳሳት። የምር የምሬ ነው የምነግርህ። እሺ ፋሲል፣ እኔ ለአንተ mute አደርጋለሁ። ይኸው ናቲ።
ይሄ አሁን ከወንድሜ ጋር ያለን ልዩነት እንዳያችሁ ነው። በአንድ ነገር ነው ልዩነታችን። ምንድነው እሱ? በኃጢአት መስራትና ኃጢአት መጽናት ወይ ጸንቶ መቀጠል ነው። ስለዚህ በኃጢአት ሳትጸና ኃጢአት ከሰራህ ድነት አይጠፋም ነው። ድነዋል የሚለው በዛ አቋም ውስጥ ኃጢአት እየሰራ እየጸና ከቀጠለ ግን ድነቱ ይጠፋል። ስለዚህ በኃጢአት መጽናት የሚለውን ሐሳብ ምንድነው እኔ የተረዳሁት በኃጢአት መጽናት ማለት ሳምንት ሙሉ ዝም ብለህ እንደፈለከው ኃጢአት መስራት ነው። ኃጢአት መስራት ማለት ደግሞ እኔ ሁለት ቀን ኃጢአት ሳትሰራ በሶስተኛ ቀን ኃጢአት ትሰራለህ። በዛ ሶስተኛ ቀን ንስሐ ትገባለህ
እኮ። ምንም ቢሆን እኮ በአንተ ትምህርት መሰረት እኮ በኃጢአት ምክንያት ድህነት አይታጣም።
ሲሲ ጨርስ፣ ሲሲ ጨርስ። እኛ እሱ ነው የምንሰማው፣ አንተን አንሰማ።
አዎ አሁን አሁን እኮ ሲሲ ምን መሰለህ፣ አንተ እኮ ተረድቻለሁ፣ ግን እየሆነብን ያለው መሰለህ ምንድን ነው ድኛለሁ ድነቴ አጣለሁ ስትልና ድኛለሁ ስትልህ ምንድን ነው ነው እሱ ነው ዋና clear እንዲሆን የፈለግነው።
ናቲ ይቀጥል።
ተረዳኸኝ ሲስ? እሱ በኃጢአት መኖርና ኃጢአት መስራት ልዩነት አለው ነው እያለ ያለው። ስለዚህ የምትጠፋው አንድ ቀን ሳታስቀር ሳምንቱ ሙሉ ዝም ብለህ እየቀጠልክ ኃጢአት ብትሰራ ነው ኃጢአት መጽናት ማለት የሚለው የሚያብራራልህ። ኃጢአት መስራት ማለት ደግሞ እኔ አንዳንድ ጊዜ ነው ኃጢአት የምትሰራው። ስለዚህ አንዳንድ ጊዜ ኃጢአት ብትሰራ ችግር የለውም። የምትጠፋው ደጋግመህ በየቀኑ ከሰራኸው ነው እኮ ነው እያለ ያለ።
ጥያቄ ልጠይቅ።
ይሄ ለመረዳት እኮ አይከብድም።
ጥያቄ ልጠይቅ። አንድ ቀን ዝሙት መስራትና አንድ ሳምንት ተከታታይ ዝሙት መስራት ልዩነት አለው?
የለውም።
ታዲያ ምኑ ነው አንድ ቀን አንድ ሳምንት ማለቱ? ወንድሜ አሁን እኮ አንተ ለየኸው። የሆነ ቀን አንድ ቀን
እሱ እኮ exist ያለኝ ከእሱ ጋር እሱ ነው እንደሱ ያለኝ እኮ።
አንተ ምንድን ነው የምታምነው? Like ለምሳሌ ሰው አንድ
ድነናል
ጋዲ ፋሲል እኮ አመቱን ሙሉ ብትወጋ ደህንነትን አታጣም ነው የሚለው።
ነው ፋሲል?
ኧረ ጋዲ የእሱ ቀላል ነው እኮ፣ ሰው ግብረ ሰዶም ሆኖ ራሱ ይድናል እያለ ነው ፋሲል እኮ ትክክለኛውን። እኔ ለዛ ነው ያልኩት። ፋሲል ቅድም ተጠይቆ ነበር።
ይኸውልህ የኔ አቋም
እዚህ ላይ መልስ። ይኸው የአንተ አቋም ሳይሆን ይኸው አንድ ጥያቄ ልጠይቅና አያይዘህ መልስልኝ።
አይጠፋም።
አንደኛው ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ቅዱስ ጳውሎስ ለእናንተ ከሰበኩ በኋላ እኔ ራሱ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ሲል፣ የተጣልኩ እንዳልሆን ሲል ምን ማለት ነው?
ሽንት ቤት እቃ መሸጫ።
ሲስ አንዴ mute አድርገው ሲስ።
ቆይ አንዴ ጥያቄውን ልድገመው። አንዴ ቆይ፣ ታች የሚሰሙ ሰዎችም እንዲማሩ ስለፈለግኩ ነውና ለእናንተ ከሰበኩ በኋላ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ጥቅሱን ያዘውና ለእናንተ ከሰበኩ በኋላ እኔ ራሱ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ሲል ቅዱስ ጳውሎስ የተጣልኩ እንዳልሆን ሲል ምን ማለቱ ነው?
ይበርቶበታል መሰለኝ። ዳዊት mute ን አንሳ። ዳዊት ናቲ mute ን አንሳው እያወራ ከሆነ።
ናቲ oh okay።
የብዕር ስሙ ነው። ይቅርታ ናታና።
ያዲ እስከዛ አንተ መልስለት።
Original ስሙ ነው። ምን ልመልስለት እኔ? ጥያቄው እኮ ለናቲ የመጣ ሀሳብ ነው። ከእኔ እምነት ጋር አብሮ አይሄድም።
አይ አንተም ድነት አይጠፋም ስለምትል ብዬ ነው ያዲ።
አዎ እኔ በኃጢአት ምክንያት ድነት አይወሰድም ነው የምለው። ለምን ለሚለው ጥያቄ፣ አዎ ለምን ለሚለው ጥያቄ ነው የሚቀድመው ከመመለሴ በፊት። ለምንድን ነው የማይወሰደው? ሰው ከዳነ በኋላ ኃጢአትን ቢያደርግ እንኳን እግዚአብሔር የንስሐ ዕድል ስላዘጋጀለት የንስሐ ዕድል ተሰጥቶኛል። ስለምመለስ ከዛ ኃጢአቴ ደህንነቴ አይወሰድብኝም። ከዳዊት ጋር በጣም የተለያየ ነው የኔ።
ዓለምን ወዶ የጠፉትስ እነ ዴማስ ምናምን ነገር እነሱ የንስሐ ዕድል ሳይኖራቸው ቀርቶ ነው?
ላይጠቀሙት ይችላሉ የንስሐውን እድል።
እሱን አንተ ለመጠቀም ምን guarantee አለ?
በህይወቴ practice አደርገዋለሁ ንስሐን። ኃጢአት የምሰራው እኔ አይደለሁ?
አዎ ዴማስም እኮ ለምሳሌ ዴማስ እኮ ካንተ የበለጠ እንደውም እናወዳድር ከተባለ እዚህ ጋር ካለነው ከሁላችንም በላይ ለቅዱስ ጳውሎስም ቅርብ የነበረ ሰው ነው። ከሁላችንም የሚበልጥ ክርስቲያን ነበረ ዴማስ አይደለም?
አይ አይበልጠንም። ለምን ይበልጠናል? ጋዲ
እሺ ችግር የለውም፣ እኩል ነው፣ እኩል ነው፣ ችግር የለውም።
አይ ይበልጠናል ብለህ የሆነ እንትን አይ እንደሱ ማለቴ ሳይሆን በመጽሐፍ ቅዱስ ሁላችንንም እኩል እንዳዳነን ነው የሚነግረንና
እኔ አዳኙ ላይ አይደለም እያልኩ ያለሁት፣ አዳኙ ላይ ሳይሆን የዳኑ ሰዎች ላይ።
So ስለዚህ ለምን ይበልጠኛል? ጳውሎስ ለምን ይበልጠኛል? እሺ ጋዲ እናውራ።
ጳውሎስም አይበልጥም?
አይበልጠኝም። ለምን ይበልጠኛል?
Okay እሱ ላይ ቆይ እንመጣበታለን። ቅዱስ ጳውሎስም አይበልጥም።
እሺ ወንድሜ።
እሺ።
እሺ።
ቅዱስ ጳውሎስ እዚህ ጋር የተጣልኩ እንዳልሆን ምን ማለቱ ነው? ያዲ ቀጥል።
ደህንነቴን ላጣ እችላለሁ የሚል ሀሳብ ሊኖረው ይችላል። ጎስማለሁ ስላለ ስጋዬን ለምን ልጣል እችላለሁ አገልግዬም ሰብኬም እያለ ነው አይደል? ስለዚህ የትኛውም የኃጢአት ፈተና ሲኖርበት no እያልኩ እኖራለሁ እያለ ነው።
ስለዚህ ድነት ማጣት ጳውሎስ ራሱ ድነቴን ላጣ እችላለሁ ብሎ እየተናገረ ነው አይደል?
አዎ እኔ የጳውሎስ አይነት ሀሳብ ነው ያለኝ።
ተባረክ። በቃ
ኃጢአት አላደርግም አይደለም ያለው ጳውሎስ።
አይ አይደለም፣ ድነቴን ላጣ እችላለሁ ብሏል። ይኸው ጳውሎስ ድነቴን ላጣ እችላለሁ ብሏል። በቃ thank you ተባረክ። በቃ ይሄንን point ነው prove ማድረግ የፈለኩት። አንድ ጥያቄ ልድገምልሽ። አንድ ጥያቄ ይሄንን ነገር confirm ካረክልን ጳውሎስ እንደዛ እንደሚያምን የገላትያ ሰዎች ክርስቲያኖች ነበሩ አይደለ? ያዲ
ክርስቲያኖች ነበሩ፣ በማመንታት ላይ የነበሩ ሰዎች ናቸው።
ማለት በማመንታት ማለት አልገባኝም።
የሕግ ትምህርት ድጋሚ ወደ መካከላቸው ገብቶ በጣም በድንግዝግዝ ውስጥ ስለነበሩ ነው ጳውሎስ መልእክቱን የጻፈላቸው።
አዲስ ወንጌል
ልዩ ወንጌል ስለገባባቸው
አዎ በመገረዝ ምናምን ነገር ድነት ይገኛል ብለው ያምኑ ነበረ። ግን still ክርስቲያን ነበሩ። ክርስቲያን ሆነው ነው አይደለ? ቅዱስ ጳውሎስ እንደውም መጀመሪያ ሰብኮላቸው ነው አይደል? መጀመሪያ ሰበከላቸው። ከዛ በኋላ አዲስ ትምህርት ያ ከጀርባ የሆነ ድምጽ ግን አለ፣ የሚረብሽ የሆነ ድምጽ አለ።
ስለሆንኩ ያው ጩጬዎች አሉ በቤት
ስለሆንኩ okay ነው። Okay እሺ። ምን ልል ፈልጌ ነው የገላትያ ሰዎች መጀመሪያ ወንጌል ተሰበከላቸው። ወንጌል